Naseeha Islamic Media. Naseeha Islamic Media. Subscribe.
ولكم البنون أم تسألهم أجرا فهم من مغرم مثقلون أم عندهم الغيب فهم يكتبون أم يريدون كيدا فالذين كفروا هم المكيدون أم لهم إله غير الله أم لهم إله غير الله سبحان الله عما يشركون وإن يروا كسفا من السماء ساقطا يقولوا سحاب مركوم فذرهم حتى يلاقوا يومهم الذي فيه يصعقون يوم لا يغني عنهم كيدهم شيئا ولا هم ينصرون وإن للذين ظلموا عذابا دون ذلك ولكن أكثرهم لا يعلمون. واصبر لحكم ربك فإنك بأعيننا وسبح بحمد ربك حين تقوم ومن الليل فسبحه وإدبار النجوم.
አላሁ አክበር፣ አላሁ አክበር። እስቲ ሞቅ አድርጉት። አላሁ አክበር አላችሁ ማለት ነው። አላህ ስብሓነሁ ወተዓላ ማሰፈረት ኪራም በረራ ከተባሉት እንዲያደርገው ለወንድማችን ለኡስታዛችን ሙሐመድ ሚፍታህ እንመኛለን። አላህ ኸይር ጀዛውን ይክፈለው። እዚህ መጥቶ በአማረ ድምፁ ያማረውን ቁርአን አስደምጦናል። አሁን ሰዓታችን እየሄደ ስለሆነ ወደ ዋናው ፕሮግራም ነው የምንሄደው። ያው እንግዲህ የዛሬው ርዕሳችን የወጣቱ ሚና ለሀገር ህልውና በሚል ርዕስ ውድ ኡስታዛችን ወደዚህ መጥቶ ጥሩ ጥሩ ምክሮችን እንደሚሰጠንና እኛም ወደ ተግባር እንደምንለውጠው ተስፋ እናደርጋለን። ለማስታወስ ያክል ይህ ፕሮግራም እየተላለፋችሁ እየተመለከታችሁ ያላችሁት ከሸወጀሌ ሰፈር መስጂድ የሸወጀሌ መስጂድ ወጣቶች ጀማ ወርሃዊ ሙሐደራ ክፍል በወርሃ ረመዳን በየሳምንቱ የሚያቀርብላችሁ የዳዕዋ ፕሮግራም ነው። በተለያዩ የሚዲያ ዘዴዎች የምታዳምጡ ሰዎች ትኖራላችሁ። አሁን ሰዓቱ
ቀጥታ ወደ ፕሮግራማችን እንገባለን። ኡስታዛችን ከጀርባ ይገኛል። ኢንሻአላህ ኡስታዝ ያሲን ኑሩ ወደ መድረክ እንዲመጣ በአላህ እንጠይቃለን።
አዎ እንግዲህ በዚህ መሀል ኡስታዝ እስኪመጣ ድረስ ኡስታዝ ያሲን ኑሩ ወደ መድረክ እየመጣ እንደሆነ አይቻለሁ። ግን እዚሁ ላይ እንዳለ መቼም የምናዳምጠውን ነገር ላለመርሳት ብንችል መጻፍ ብንችል እስክሪብቶ የያዝን ሰዎች ነጥቦቹን ብንይዝና እያስታወስን ብንሄድ የተሻለ ነው ብለን እናስባለን። ብዙ ጊዜ እንደዚህ አይነት ፕሮግራሞች ከቀረቡ በኋላ እዚህ እናስታውሰውና ከወጣም በኋላ ይጠፋል። ስለዚህ ኡስታዝን ወደዚህ እጋብዘዋለሁ። እናንተም ወረቀታችሁና እስክሪብቷችሁን አውጥታችሁ ነጥቦቹን መያዛችሁን አትርሱ እላለሁ። ወደ ፕሮግራም።
ጨርስና ዘለል ምንድን ነው የሚሰራው?
الحمد لله محب الصائمين والقائمين، وأصلي وأسلم على قائد الغر المحجلين وعلى من سار على دربهم وسعى لإصلاح بلده إلى يوم الدين. أما بعد، فيا أيها الصائمون القائمون، سلام من الله عليكم ورحمته وبركاته. የአላህ እዝነትና ችሮታ ሆኖ ረመዳን የሚባል ትልቅ ወር አምጥቶልን በወቅቱ ሳናጣጥመው ይሄ ወጣው ወጣው እያለ ዛሬ የመጨረሻው 10 አሽሩል አዋኺር ዋዜማ ላይ እንገኛለን። ቀሪ ቀናቶችን አላህ እንጠቀም። አላህ በእርግጥ እውነት ተናገረ። አያም ማዕዱዳት እንጠቀምበት ዘንድ ረመዳን የተሰጣችሁ የተወሰኑ የተቆጠሩ ቀናቶች ናቸው ብሎናል። ቃሉ እውነት ነው። ይሄው ዛሬ ያለንበት ላይ ደርሰናል። አላህ ቀሪዎችን የምንጠቀም ያላከተምነውን የምናከትም አላህ ያድርገን፣ አላህ ይወፍቀን። ውዶቼ፣ ዛሬ ፊት ለፊታችሁ የተሰየምኩት በተለይ ሀገራችን ተጨባጭ ሁላችሁ ታውቃላችሁ። ብዙ ሰው እረፍት የለሽ እረፍት የለሽ አዳሮችን ያደርጋል። በተለይ ደግሞ ወጣቶቹ ይችን ሀገር፣ ይችን የነጃሺ ምድር፣ ይችን የቢላልን አፈር ለመታደግ ሚናው ምን ሊሆን ይገባል፣ ቤታችን ሲፈርስ ዝም ብለን እናያለን ወይ በሚል ከእናንተ ጋር ትንሽ ቆይታ ላደርግ ነው። አላህ ስብስባችን ይባርከው፣ ክላሱን ይስጠን፣ ንግግራችንን ያስተካክልልን። እኔ በእናንተ ልብ ውስጥ ሚና እንዲኖረው አላህ ያድርገን። ውዶቼ፣ ዓለም ላይ የወጣቱ ቁጥር 40% እንደሆነ ይገመታል። ከዓለም ሕዝብ 40%ቱ ወጣት ነው ተብሎ ይታመናል። አፍሪካ ደግሞ በወጣቱ ቁጥር እጅግ ባለሀብት ናት። ከ25 ዓመት በታች 60%ቱ የአፍሪካን population ወጣት ነው፣ ታዳጊ ነው ተብሎ ይታመናል። ኢትዮጵያም ተመሳሳይ ቁጥር ትጋራለች። So ይሄ ወጣት አቅጣጫ መያዝ ከቻለ የ60% ሀገርን የመታደግ አቅማችን፣ ሀገርን የተሻለች የማድረግ አቅማችን ትልቅ ነው የሚል እሳቤ ይዘን ተነስተናል። መግቢያ ላይ እንዳልኳችሁ ኢትዮጵያ መታደግ የሁላችን ኃላፊነት፣ ቤታችንን መጠበቅ የሁላችን ግዴታ ነው። ሀገር መኖር አለበት። በተለይ ደግሞ እኛ ሙስሊሞች ለኢትዮጵያ ለየት ያለ ቦታ እኛ ኢትዮጵያ ስትታወሰን የነጃሺ ምድር መሆኗ፣ የዛ ፍትሐዊ ንግሥት ማደሪያ፣ የዛ ሙስናን አልቀበልም ብሎ ፍትህን ያስተማረ መሪ መናገሻ ቦታ ነች ኢትዮጵያ። ኢትዮጵያ የቢላል ምድር ነች። የዛ የጽናት ተምሳሌት፣ ጥቁር ነህ ብለው መሬት ላይ ጥለውት ድንጋይ ሲጭኑት አላህ ከፍ አድርጎ ከጥቁሩ ድንጋይ በላይ፣ ከሐጀረል አስወድ ከካዕባ በላይ አዛን እንዲል የፈቀደለት ቢላል የእሱ ምድር፣ የኡሙ አይመን አፈር፣ የነቢዩ ስ ሰለም ከእናቴ በኋላ እናቴ ናት ያሏት ረሱልን የተንከባከበችው ኡሙ አይመን የእሷ ምድር ነው ሀበሻ። በነቢዩ አንደበት ኢትዮጵያ أرض الصدق ነች፣ የእውነት ምድር ነች። ይህችን ሀገር መታደግ ከየትኛውም ህዝብ በላይ እኛን ይመለከተናል። የአያቶቻችን ውርስ ነች። የዑለማዎቻችን፣ የመሻይኮቻችን፣ ሳሊሑን ዓቢዱን የእነሱ ምድር ነች። አሁን ኳሱ ተንከባሎ እጃችን ላይ እሱም መታደግ በተለይ ወጣቱ ትልቅ ኃላፊነት፣ ትልቅ ኃላፊነት እኛ ጋር ተጥሎ አገር የምትባለው ሲኖር ነው ሌላው ነገር የሚጨመር። አገር ከሌለ አይደለም ሰርግ ለቅሶ ማድረግ አይቻልም። ለማልቀስ ሀዘን ለመቀመጥ አገር ይፈልጋል። ወዳጆች፣ መሬት ሲኖር አይደለም እንዴ ቤቱን plus one እናድርገው ወይስ ቪላ ብለህ የምታወጣው፣ ፕላን የምታወጣው? መጅሊስ ቢኖረው፣ መርከዝ ቢኖረው፣ ሰርግ ቢኖረው፣ ትምህርት ቢኖረው፣ ሰርቶ ማደር ገብቶ መውጣት አገር ሲኖር ነው። መርከቧ ስትኖር እኮ ነው ወደ ምስራቅ እንሂድ ወይስ ወደ ምዕራብ ብለን መወያየት እንችል። መርከቧ ስትኖር እኮ ነው እናስግር አሳ ወይስ ረፍት እናድርግ ብለን መወያየት እንችል። አገር ትቀድማለች። የሀገር ሰላም፣ የአንዲት ሀገር መረጋጋት ዲናችንን ለመምራት፣ ዲናችንን ለማስፋፋት፣ በሰላም ወጥተን ለመግባት፣ ልጆቻችን አስተምረን ለቁም ነገር ለመብቃት የሰከነች ሀገር ታስፈልገናለች። ከዛ በኋላ ነው ሌላው የሚቀጥለው። ከዛ በኋላ ነው የግል አጀንዳ የምትሞላው፣ ፍላጎት የምታስፈጽመው። ነቢዩላህ ዩሱፍ ዓለይሂ ሰላም ለእኛ ትልቅ ምሳሌ ናቸው። እስር ቤት ላይ እያሉ ታውቃላችሁ በምን ተተችተው እንደታሰሩ። በዚና ነው የተቿቸው። ስማቸው ጎድፏል። እስር ላይ ማቀዋል። ንጉሱ ግን አንድ ህልም አየ። ያን ህልም የሚፈታ ሰው አጣ። ወደ ዩሱፍ ተላከበት ዓለይሂ ሰላም። ዩሱፍ ዓለይሂ ሰላም መፈታቱን ህልምን ለመፍታት criteria ህልሙን ፈታው። ግብፅን መታደግ ስላለ፣ ሀገር መጀመሪያ መቀጠል ስላለበት፣ መፈታት ቢባል ያለው ሀገር የምትባለው መቀመጫ ስትሆን፣ ሀገር ትቀጥል፣ ሰላም አይስፈን ሲባል ስለ የትኛውም ፓርቲ ያወራል። ሀገር ከተረጋጋች በኋላ ከዛ ወዲያ ገዢው ፓርቲ ቢፈልግ ይምራት፣ ነእፓ ይምራት፣ አብን ይምራት፣ አብይ ይምራት፣ ጀውሃር ይምራት፣ እዛ ወዲያ የሚቀጥል ሀሳብ ነው። መጀመሪያ ግን ወጥተን የምንገባባት፣ ሰግደን የምንመለስባት፣ ልጆች የምናሳድግባት ቤታችን መጠበቅ አለበት። ውዶች፣ ሀገር ስትፈርስ አይታወቅም። አንድ የየመናዊ ምሁር ምን አለ? በጣም የገረመኝ ነገር ይላል፣ አንዲት ሀገር ስትፈርስ አይታወቅም ይላል። ሳታውቀው በአንድ ንጋት ሀገር የለች። መብራት የለም፣ ነዳጅ የለም፣ electricity የለም፣ ውሃ የለም። ያስከው እንኳን አብስለህ መብላታችን። ሰው በህንፃው ይኮራል፣ ሀገር ከሌለ የለም። ሰው በቤቱ ይኮራል፣ ልጆቹ የሚበሉት የለም። ያኔ ስደት ነው፣ ያኔ መመሰቃቀል፣ ያኔ ከባድ ሁኔታ። ይሄ እረፍት የሚነሳው ሙስሊም አለ ብዬ አይደለም። በተራዊህ ሶላት ዱዓችሁን ትረሷታላችሁ ይህችን ሀገር አላስብም። አጽንኦት ሊሰጠው ይገባል።
መመሰቃቀል ከመጣ የምንከፍለው ብዙ ነገር እልቂት ነው። ከዛ በኋላ አንድ ሶሪያዊ ሕፃን ተጠየቀ፣ በቀን ስንት ሶላት ትሰግዳለህ ተባለ። ስድስት። እንዴ፣ አምስት ወቅት ሶላት እኮ ነው የሚባል፣ ስድስተኛው የት አመጣኸው አለ። አይ ሱብሒ፣ ዙሁር፣ አሱር፣ መግሪብ፣ ኢሻና በየቀኑ ደግሞ ሶላተል ጀናዛ አለብን። ወዳጆቼ፣ እንደ ሙእሚን የአንድ ሀገር ሰላም እኛን ይመለከታል። የአንድ ሀገር መረጋጋት ከየትኛውም ፖለቲካ ጋር ይገናኝ። ፖለቲከኞች የት እንዳደረሱን አይተናል። የሀገር ህልውና ያለው እኛ እጅ ላይ ነው። እነሱን ተው ልንል ልናረጋጋ እኛ እጅ ላይ ኃላፊነቱ ተጥሏል። ትልቅ ኃላፊነት አላህ እኛ ላይ አስቀምጦብናል። ውዶቼ፣ ዛሬ ከእናንተ ጋር የበለጠ ትኩረት የምሰጠው ሀገርን እያፈረሰ ስላለ አንድ መሳሪያ፣ እሱም ማህበራዊ ሚዲያ ይባላል። መመሰቃቀላችንን አምጥቶታል። የተቀራረቡን አራርቆታል። ማርክ ዙከርበርግ ፌስቡክ የሚባለው የፈጠረበት ምክንያት ሲሰጥ፣ የፌስቡክን የፈጠርኩት ለንግድ አይደለም፣ ጓደኞች አሉ፣ የዩኒቨርሲቲ ተማሪዎች፣ ተጠፋፋን፣ ተራራቅን። ስለዚህ እነሱ ጋር እንዴት እንገናኝ ብለን ስናወራ ይሄን page ፈጠርኩት፣ ይሄን ገጽ፣ ከዛ በኋላ እንገናኛለን፣ comment እንሰጣጣለን። ፌስቡክ የተመሰረተው የተጠፋፉ ወዳጆችን ለማገናኘት፣ ዛሬ ደግሞ ፌስቡክ አብሮ አደግን ለማጠፋፋት ነው። ከተፈጠረበት ውጭ ማህበራዊ ሚዲያ አቅሙ ትልቅ ነው ወዳጆች፣ ከባድ ነው። ተጽዕኖ የመፍጠር አቅሙ ከባድ ነው። ሀገር ይለውጣል። ሲኤንኤን የሚባለው የቴሌቪዥን ጣቢያ በተባበሩት መንግስታት መቀመጫ ስድስተኛ ወንበር አለው ይባላል። ከተጽዕኖ ብዛት veto power ያላቸው ነገስታት አሉ። አሜሪካ፣ ቻይና ምናምን የምንላቸው አምስቱ። ስድስተኛው ተቀማጭ ማን ነው? ሲኤንኤን ነው ይላል። ተጽዕኖ ሲናገር የዛን ያህል ፖሊሲ የማስቀየር አቅም ሚዲያ በአግባቡ ከተጠቀምነው ለውጡ ትልቅ ነው። እናፍርስበት ካልን አገር አልባ። የበቀደሙ የቤተ መንግስት የሶሪያውያን የማፍጠር ፕሮግራም ሁለት ነገር ያስታውሳል። አንደኛው ኢትዮጵያ ሀገር ተቀባይ መሆኗ፣ ስደተኛን አስተናጋጅ መሆኗ ነው። ክርስትና ተሰዶ መጣ፣ ተቀበለች። እስልምና ተሰዶ መጣ፣ ተቀበለች። ፕሮቴስታንት ከዛ በኋላ ተሰዶ መጣ፣ ተቀበለች። አስተናጋጅ ሀገር ነች ኢትዮጵያ። ሁለተኛው መልእክት ግን አገርን ካልጠበቅናት ስደተኛ እንሆናለን ማለት ነው። ሲከሰት ደግሞ አታውቁት። ድንገት ነው። ድንገት መንገድ ተዘጋግቷል። ድንገት መብራት ቆሟል። ውሃ የለም። ከሌላ ሰፈር እንኳን ውሃውን በጀሪካን እናመጣለን ሲጠፋ፣ ያኔ እዛም ሰፈር ውሃ የለም። ይችን ሀገር መታደግ፣ ሚዲያዎቹ እያጠፉት ያለውን ነገር ማቀብ አላህ እኛ ጋር ያስቀመጠው ትልቅ ኃላፊነት ነው። ማህበራዊ ሚዲያ ትልቅ ተጽዕኖ አለው። አንድ data ልንገራችሁ። በየደቂቃው ዓለም ላይ አሁን በማወራባቸው ደቂቃዎች ውስጥ በአንድ ደቂቃ ውስጥ 6 ሚሊዮን ገጾች ፌስቡክ ላይ ይለጠፋል። አንድ ሰዓት አላልኩም። በአንድ ደቂቃ ውስጥ 6 ሚሊዮን የፌስቡክ page ይለጠፋል። በአንድ ደቂቃ ውስጥ 1.3 ሚሊዮን ቪዲዮዎች ዩቲዩብ ላይ ይለጠፋል። አሁንም በአንድ ደቂቃ ውስጥ 2 ሚሊዮን research ኦች ጎግል ላይ ይጎለጎላል። ሰው ጥያቄ ጠይቆ ጎግልን research ያደርጋል። አሁንም በአንድ ደቂቃ ውስጥ 20 ሚሊዮን ኢሜሎችን ሰው ይላል። በአንድ ደቂቃ ውስጥ ትልቅ ተጽዕኖ ነው ያለው። ህይወታችን ውስጥ በስፋት ገብቷል። ጭራሽ ኮቪድን ተከትሎ ደግሞ ሞባይል፣ አይፓድ ልጆቻችን ሁላ ገባ። ይህን በእስላማዊ መነጽር ካላስተካከልነው ሀገርን የመታደግ እድላችን አደጋ ውስጥ ነው። አሁን ሰው ወሬ አንስቶ መልቀቅ ነው። ህንድ ውስጥ ያለን አንድ ፎቶ ኢትዮጵያ ውስጥ አንድ ቦታ እንደተደረገ አድርጎ ይለቀዋል። የሚያሳዝነው ህዝቡ ሙስሊሙንም ጨምሮ share ያደርገዋል፣ like ያደርገዋል፣ comment ይሰጥበታል፣ ያወግዝበታል፣ ያጨበጭብበታል። Fake news ማለት እንዲህ ቆርጦ መቀጠል ሞልቷል። ስታጣራው ዜናው ትክክል አይደለም። ፎቶዎች የዚህ ሀገር አይደለም። አንዴ በጓድ መንግስቱ ዘመን ነው አሉ፣ በደርግ ዘመን መድረክ ላይ ሊናገሩ እንዲህ ቁጭ እንዳሉ የመድረኩ መሪ አንድ ቃል ተናገረ። ምን አለ? ሰውን ሰው ያሰኘው ስራው ነው አሉ ጓድ መንግስቱ አሉ። እሳቸው ይህን ነገር ብለዋል። ጠጋሉና ኧረ እኔ እንደዚህ አላልኩም አሉ ሲሉት፣ አይ እንዲህ አይነት ምርጥ ቃል ከእርሷ አንደበት እንጂ ከአድሃሪያን አይወጣም ብዬ ነው። አንስተህ መልቀቅ ነው። መረጃ የለ ምንጭ። ሌላው ግለሰብ አንድ ባለስልጣን ስራ ይቀጥራሉ ሲባል ሰማ እና ሲል ያንተ እኮ ሀገር ሰዎች ናቸው፣ የኔ ሀገር ሰው ናቸው። ሳያጣራ ገባ። ቢሮአቸው ገባና እባካችሁን እንደው ስራ ስጡኝ እንጂ አላቸው። ማነህ አንተ? እኔማ የሀገር ሰው ነኝ አላቸው። የአንተ ሀገር ከየት ነው አሉ። ከእርሱ ሀገር አላቸው። ግልጽ ነው። መልስ የለውም። ሳያጣራ ነው። እንዲህ አይነት እያነሱ የምንለቃቸው ነገሮች፣ ያልተጣሩ መረጃዎች ሀገርን አደጋ ላይ ደቅነዋል። የሚገርማችሁ የጎረቤት ሀገር አፍሪካ ሁቱና ቱትሱ የምንላቸው ዜጎች አሏት። በእነሱ መሀል በአንድ ቀን ውስጥ Left to Tail የሚለው መጽሐፍ አንብቡ። በ100 ቀን ውስጥ ብቻ 800,000 ህዝብ አለ። ዜናው የተሰራው ሬዲዮ ላይ ነው። ሁትሱ ቱትሱን ጨቁኗል የምትል ዜና ነች። ተቀልዳ ነው የተሰራው። ሬዲዮ ላይ ነው የተሰራው። እንዳሁኑ ተቀነባብሮ ማለት ነው። እቺ ነች በ100 ቀን ውስጥ 800,000 ህዝብ ነው ያለቀ። የሚገርማችሁ እነሱ እንደኛ የተለያዩ ማለት ነው። ታሪካቸውን ስታጠኑ ሁቱና ቱትሱ አንድ ዘር ናቸው። ፖርቹጋሎች ናቸው። እነሱ መግዛት ሲያምራቸው አፍንጫቸውን እያዩ ረዘም ያለው ቱትሱ ይሉታል፣ ደፍጠጥ ያለውን ሁትሱ ይሉታል። እየለኩ በማስመሪያ ነው መታወቂያ የሰጧቸው። አንዱ ሲጽፍ ምን ይላል? አያቴ ሁትሱ ነው፣ እኔ ቱትሱ ነኝ ይላል። አፍንጫው ረዝሞ ተገኘ። እነዚህን የተዋለዱ አንድ የሆኑ ሰዎችን ሚዲያ ላይ በሰሩት ዜና እንትና እንትና ጨቁኖ ነበር ተብሎ በ100 ቀን ውስጥ 800,000 ህዝብ ነው ያለው። 800,000 ህዝብ። አሁን ሩዋንዳ ላይ ሁቱና ቱትሱ ብሎ በቃል ያነሳ ሰው በህግ ይቀጣል። ከባድ ሚዲያ ሀገር ያፈርሳል። ሚዲያ ህዝብ ያጠፋል። እኛ ደግሞ ከየትኛውም ፓርቲ በፊት ከየትኛውም ነገር በላይ ሀገር መቀጠል አለባት። መንግስትን ኃይል የምንለው ሊያስተካክለው ይገባል። ህዝብ ሊያስተካክለው ይገባል። ሀገር መጠበቅ አለባት። ኢትዮጵያችን መቀጠል አለባት። ታዲያ እንዲህ አይነት ምስቅልቅል ኢትዮጵያችን ላይ አለ። እስልምና ደግሞ የሁሉ ነገር መፍትሄ እጁ ላይ አለ። መፍትሄው ምንድን ነው? Social media ን እንዴት እንርዳ? ብዕርን እንዴት እንግራው? እስልምና እስካሁን በፊት የነበረው ትውልድ እንዴት ነው ያነሰው? ይሄ ነገር ካሁን በፊት አልተከሰተም። እንዲህ አይነት ፊትና ሲመጣ መፍትሄው ምንድን ነው? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ألا إنها ستكون فتنة፣ ለወደፊት በኡመቶቼ ላይ ፈተናዎች ይመጣሉ። በተለያየ ክፍለ ዘመን መጥተዋል። ሰሃቢው ደንገጥ ብዬ ፈተና ይመጣል እንዴ? وما المخرج منها يا رسول الله صلى الله عليه وسلم፣ መውጫው ታዲያ ምንድን ነው አሉ። በአንድ ቃል መለሱ፣ كتاب الله፣ የአላህ ቁርአን ነው። فيه نبأ ما كان قبلكم፣ ከእናንተ በፊት የነበሩ ህዝቦች ታሪክ አለላችሁ፣ እሱስ አስተምሮ ውሰዱ። لأولي الأبصار لعلكم تذكرون፣ ታሪክ አውጡበት። وخبر ما بعدكم፣ ከእናንተ በኋላ ለሚመጣው generation እስከ የውመል ቂያማ ድረስ ያትታል ቁርአን። ገና የውመል ቂያማ ሚዛንን እንኳን ይነግራል ቁርአን። ሚዛን ላይ እንዴት ነው የተሰፈረው?
እንዴት ነው መጽሐፍ የሚታደግ? ቁርአን አለ። ዱንያ አይደለም አኺራ። ወሑክሙ ማ በይነኩም፣ መሀላችሁ ላይ ያለው የሚዳኝ ዳኝነት የሚሰጥ ቁርአን አለላችኋል። ቁርአን መፍትሄያችን በዚህ የተከበረው አላህ ብሎታል። ቁርአን ስለዚህ ምን አለ? ስለዚህ ማህበር የሚዲያ መመሰካከል፣ ወሬ ዛዛ መቀባበል፣ like፣ share፣ subscribe ማድረግ፣ ሳያጣሩ መንዛት፣ ቅጥፈት ወሬ መዝራት ቁርአን እንዴት አነሰው? አንድ ታሪክ እነግራችኋለሁ። ታሪኩ በተለያየ ጊዜ ተሰማችሁ ተስፋ አደርጋለሁ። ግን ለእኛ በሚመች መልኩ ትንሽ አዘጋጅቼዋለሁ። ታሪኩ ላይ አምስት ስድስት ነጥቦችን እንዳስሳለን። የመጀመሪያው የታሪኩ ጥቅል ይዘት ምንድን ነው ባጭሩ። ሁለተኛው ይሄን የተሰማ የቅጥፈት ወሬ መናፍቃን እንዴት አስተጋቡ። ሶስተኛ በተወራው ወሬ ሰሃቦቹ የነበራቸው የተለያየ አቋም። አራተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይህ ክስተት ሲከሰት ያሳለፉት ጭንቀት ከኡሁድ ጭንቀት በላይ ያሳለፉት። አምስተኛው ወሬው የተነዛባት ክብርት የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት እንዴት ለወሬው ጆሮ ወሬ ለባለቤቱ ባዳ እንዴት እንደነበረች፣ በመጨረሻም መለኮታዊ ራእይ መገለጥ ወሕይ እንዴት መጥቶ እንደ ዳኘው እንዳሰበ። ታሪኩ ሐዲሱል ኢፍክ ይባላል። ቁርአን አላህ ቁርአን ላይ ምዕራፍ አውርዶለታል። ምዕራፉንም ሱረቱ ኑር ብሎታል። የብርሃኑ ምዕራፍ የሙስሊሙ ማህበረሰብ እየታነጸ ያለበት ወቅት፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከገዝወቱ አሕዛብ ወይም ከከንደቅ ዘመቻ በኋላ ቁረይሾችን ከመለሷቸው በኋላ የተከሰተ ክስተት። ረሱል ሰለላሁ ዐለይሂ ወሰለም ከዛ ጦርነት ሲመለሱ አልየውም ነግዙሁም ወላ የግዙና፣ ከዚህ በኋላ ቁረይሽን እንዘምታታለን እንጂ አይዘምቱንም። ከቁረይሽ ጋር ያለ ፍልሚያ ረግቧል። ቀጣዩ step የውስጥ ነፃ። ልክ ከዚህ ጦርነት በኋላ አንድ ከባድ ክስተት ተከሰተ። ለአንድ ወር ሙሉ የቆየ፣ የመዲናን ሰላም የነሳ፣ ረሱልን በጭንቀት የሞላ፣ ሙስሊሞችን የፈተነ የቅጥፈት ወሬ ተነሳ። ጊዜው አምስተኛው ሂጅራ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ከገዙ ሲመለሱ አንድ ክስተት ተከሰተ። ክስተቱ ምንድን ነው? እናታችን አይሻ ዘርዘር አድርጋ ራሷ ታጫውትናለች። Actually ታሪኩን እሷ ራሷ ያወቀችው ከወር በኋላ ግን የሆነውን ቡኻሪ ላይ እናገኘዋለን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ገዙ ሲወጡ አቅረአ በይነ ኒሳ፣ በሚስቶቻቸው መካከል ዕጣ ያታልላል። ፍትህ ቤት ውስጥ አለ። ደስ ያለዋቸው ሚስት ይዘው አይወጡም። ዕጣ የደረሳት ነው ዘመቻ አብራ ነው። ልብ በሉ፣ ሚስቶችን ዘመቻ ይወጣሉ ማለት ነው። ወንድ ብቻ አይደለም። ወጣ ድምፅ ይሰማ ማለት አደባባይ አይደለም። ወጣ በሰይፍ ከሃዲያን ጋር ትሞሸላለቅ ነው። አብረው ይወጡ ነበር ከነቢዩ ሰለላሁ ዐለይሂ ወሰለም። ያን አብረን ወጣ። ከዛም ከጦርነቱ ስንመለስ ሀውደጅ የሚባል ግመል ላይ ቁጭ የሚል እንደ ኮረቻ ሆኖ ቤት አለ። ፀሐይ እንዳይመታቸው ሴቶች የሚቀመጡበት እዛ ውስጥ ነበር። ድንገት toilet ሽንት ቤት ተጠቅሜ ስመለስ ከነቢዩ ሰለላሁ ዐለይሂ ወሰለም ሚስት ከሌላ ሚስት የተዋሰችው ጌጥ አለ። እሱን አጣ። ደነገጥኩ። የሰው አማና ነው። ሩጬ ተመለስኩ። ነቢዩ ያኔ ሰራዊቱን ተንቀሳቀሱ ብለው አዘዋል። እኔም ስፈልገው አላገኘሁትም። ቆፍሬ ቆፍሬ አንድ ቦታ አገኘሁ። ልክ አግኝቼው ስመለስ አስደንጋጩ ዜና ሰራዊቱ በነቂስ ለቋል። ራሷን ባዶ በረሃ ላይ አገኘችው። ሀውደጁ ለአራት ሰው ነው የሚያነሱት። ያኔ ትላለች እናታችን አይሻ፣ ሰውነቴ ብዙ ስጋ አልነበረም፣ አልወፈርኩም። ገና ልጅ ስለሆንኩ ስለማልከብድ በውስጥ ያለው መስሏቸው ነው ግመሉ ላይ ጭነው ወደ እሷ ግን በረሃ ላይ ነች። ብቻዬን ሆንኩ። ድንገት ሲያጡን ተመልሰው ይመጣሉ። ብጠብቅ አልመጡም። መሀል ላይ እንቅልፍ ወሰደኝ ትላለች። ባዶ በረሃ። ከሰሃቦች ውስጥ በድር የተሳተፈ አንድ ሰሃባ ሰፍዋን ይባላል። ሰፍዋን በባህሪ እንቅልፍ በጣም ይወዳል። ግልጽ ነው። በሰሃቦች ውስጥ እንግዲህ የተለያየ ባህሪ ነው ያላቸው። በጣም እንቅልፍ ይወዳል ሰው እና ሁሌ ሰራዊቱ ከተንቀሳቀሰ በኋላ እሱ ነው ተነስቶ የተረሳ ዕቃ ካለ ለቅሞ የሚመለሰው ሰፍዋን መጣለች። ልክ ሲያየኝ አወቀኝ። ሂጃብ ከመታዘዙ በፊት ያቀኝ ነበር በመልክ ትላለች። ልክ ፈስተርጃ ትላለች። ፈስተርጃ ማለት ኢና ሊላህ ወኢና ኢለይሂ ራጂዑን። የነቢዩ ሚስት በረሃ ድንግጥ ነቀዋለች። ወላሂ ማ ከለመኒ፣ ከዛ በላይ አናገረኝ። ፊቱን ዞረና ግመሏን ሰጠኝ። ከላይ ላይ ወጣው አንድ ቃል ሳያወራኝ ሰራዊቱ ጋር ደረሰ። ወደ ሰራዊቱ ስንገባ አብዱላህ ብኑ ሰሉል የሚባል የሙናፊቆች አባት መዲና አብዱላህ ብኑ ሰሉል ረሱል ሰለላሁ ዐለይሂ ወሰለም ተሰደው ከገቡ በኋላ በጠላተኝነት የያዛቸው ሁሌም የሙናፊቆቹ አባት ነው። በሱ ስር የሚንቀሳቀስ ወደ 700 ጭፍራ አለ። ዑስበቱ ሚንኩም ያላቸዋል። ረሱል ከገቡ በኋላ መዲና እሳቸውን ጠላት አድርጎ ያዘ። ከዛ የአንሷር ጎሳ ምን ብሏቸዋል? የአላህ መልክተኛ ተው ምን ያርግ ብለህ ነው? እርሶ እኮ ወደኛ ከመሰደዱ በፊት አውስና ከስረጅ ተስማምተን ንጉስ ልናደርገው ነው። እርሶ ሲመጡ ተው ነው። ስለዚህ ቂሙን ይዟል፣ ስልጣኔ በለጥ ያለው። ስለዚህ ረሱልን ለማጥፋት ማይቆፍረው አካሄድ የለም። ልክ ከዛ ስንደርስ ስናይ ላለች አይሻ ዘውጀቱ ነቢይ ማዓ ረጁል በሰላምማ አልተመለሰችም። በረሃ ላይ ይሄ ሰውዬ አግኝቷል፣ ብቻዋን ነገር አለ። ወሬው ረጭ፣ ሰራዊቱ ዘንድ ተራባ። የእሱ ጭፍሮች እነዚህ ዑስበቱ ሚንኩም የተባሉት ወደ 700 የሚሆኑ ሙናፊቆች ናቸው። እነዚህ ሰዎች strategically ረሱልን ለማጥቃት ያልቆፈሩት ነገር የለም። አብረዋቸው ጦርነት ይሄዳሉ። ኡሁድ አይነት ጦርነት ከደረሱ በኋላ የሰራዊቱ ስነ ልቦና ለመምታት ሰራዊቱ በቃን ያጋደል ብሎ ይመለሳል። እሰቡ 700 ሰው 2000 3000 ከማይሞላ ጦር ላይ ሲሳብ የሌላው ስነ ልቦና ያርዳል። ያልሞከሩት መንገድ የለም። ይሄ አልሳካላቸው ሲል ረሱል ከድልድል ከድልድል ሲቀናጁ አይሚያዋጣና የፕሮፓጋንዳ ፖለቲካ ይሻላል፣ ወሬ እንንዛ፣ ስም እናጥፋ። በዚህ ነው መልእክተኛው ሰለላሁ ዐለይሂ ወሰለም ልናሸንፍ የምንችለው። ይሄ ወሬ አገር ላይ ተበተነ፣ ረሱልን አስጨነቀ፣ ዳዕዋቸውን ጥያቄ ውስጥ ከተተ፣ የቤታቸውን ጽዳት አረከሰባቸው። የነቢዩ ሚስት ዚና ሰራ። ከባድ ነው፣ ስሙ ከባድ። ያ ዓለምን ሊያምጽ የመጣ ታላቅ ሰው ቤቱ አልተስተካከለም ስም። ልክ ይህ ወሬ ሲወራ እንግዲህ ልብ በሉ፣ የመጀመሪያው ትውልድ ገና ነፃ እየተደረገ ነው። ሰሃቦቹ training ላይ ናቸው ገና። ከዚህ በኋላ ነው አንደበታቸው የታረመ። ልክ ይሄ ወሬ ሲወራ በአምስት ተከፈለ ሰሃባው ህዝቡ። የመጀመሪያው group ዝምታን የመረጠ፣ ያላመነ ያልተከላከለ ዝም ያለ፣ ይሄ ነገር ዝም ያለ። ሁለተኛው ክፍል መናፍቃን ናቸው። ወሬውን ያሰራጩ ያባዙ፣ إن الذين يحبون أن تشيع الفاحشة في الذين آمنوا ያላቸው ብክለትን የሞሉ ከተማን ያወኩ አቡበክር ስዲቅን ያሳመሙ። ሶስተኛው ክፍል ሙእሚኖች ናቸው። ሙእሚኑ ነው ግን ከመናፍቃን ጋር ተባብረው አምተዋል። የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ከእነሱ ውስጥ ምስጣህ ይገኝበታል። ከእነሱ ውስጥ ሐሳን ብኑ ታቢት ይገኝበታል። ታዋቂው ገጣሚ وأجمل منك ما رأت عيني قط ያለ፣ እንዳንተ አይነት ውብ አላህ ፈጥሮ አላየውም ያላቸው በግጥም። وأحسن منك ما ولدت النساء፣ እንዳንተ አይነት ቆንጆ ሴት ወልዳ አታውቅም ያለ። خلقت مبرأ من كل عيب፣ ከጉድለት ሁሉ ነጽተህ ተፈጠርክ። كأنك قد خلقت كما تشاء፣ እንደፈለግከው ዲዛይን አድርገህ አላህን አውጥተህ የሰራ እስኪመስል እንዲህ ብሎ ይላቸው። ረሱል እሳቸው ሲመጡ እንዲቆም አይፈቀድም። እንደ ይሄን ኑር አይቼ እንዴት አልቆምም የሚል ነው ሀሳብ። እሱን አውርቷል። ይህ የምንቀባበለው እዛ generation ም ነበር። ቁርአን ወርዶ ነው ያረመው። ሐሳን እንኳን ቤት ውስጥ ወድቋል።
የነቢዩን ቤተሰብ ላይ ጣዕን አድርጓል ሐሳን። አራተኛው ክፍል ያስተባበሉ በጭራሽ። ከእነሱ ውስጥ አቡ አዩብ አልአንሳሪ ይገኙበታል። አቡ አዩብ አንሳሪ ይገኙበታል። ምን ተከሰተ መሰላችሁ? አንዴ አቡ አዩብ ወደ ባለቤቱ መጣና እንዲህ አላት፣ ሰምተሻል እንዴ በአይሻ ላይ የሚነዛውን ወሬ አላት። ቃለት ነዓም፣ አዎ አለች። ለው ኩንቲ መካና አይሻ፣ አንቺ በአይሻ ቦታ ብትኖሪ ይህ አሁን የታማችበትን ትፈጽሚ ነበር አለ። በጭራሽ አለችው። ፈቃል ፈአይሸቱ ኸይሩ ሚንኪ አለ። አይሻማ ከአንቺ ትበልጣለች አለ። አንቺ ካላደረግሽ እሷ አታደርግም። እሷም መለሰችለት፣ يا أبا أيوب لو كنت مكان صفوان፣ በሱ ቦታ ላይ ብትሆን የሚታማበትን ነገር ታደርጋለህ አለችው። قال لا معاذ الله፣ በጌታ ይጠበቃለሁ አለ። قال فصفوان خير منك። በድርን የተሳተፈ ሰሓባ እንዴት ያደርጋል እንዲህ አይነት መጥፎ ስራ? ከአራት ተከፈሉ። መልእክተኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳለፉት መዓት ብዙ ጭንቀት ውስጥ ወደቁ። በዚህ ክስተት የገጠማቸው ጭንቀት ኡሑድ ላይ ከገጠማቸው በላይ፣ ኡሑድ ላይ ጥርሳቸው ተሰብሯል፣ ግንባራቸው ተፈንክቷል፣ ራሳቸው ደማቸው አልቆም እስኪ ፈሷል። የሚወዱት ሐምዛ ተገድሎባቸው፣ 70 ሰሃቦች ሸሂድ ሆነውባቸው። ኡሑድ ላይ በጣም ነው ረሱል የተጎዱ። ከኡሑድ በላይ የከበዳቸው ፈተና ይሄ ነው ይላል። አላህ ወሕይ አውርዶ አልዳኘም ያን generation። ለወር ወሕይን ዘጋ። ህዝቡን ለቀቀዋል። ሚያወራ ያወራል፣ ሚያማ ያማል፣ ሚያስተባብል ያስተባብላል። ትውልድ ቀረጻ ላይ ነው ያለው። ምግቡ cook እየተደረገ እየበሰለ ከስህተታቸው ሊያስተምራቸው ፈልገዋል። ማን ምን አቋም ይዟል አላህ ላይ ነው። ለወር ወሕይን አላህ ዘጋ። ረሱል በጭንቀት ሀም ውስጥ ገቡ። አንድ የነጮች ጸሐፊ ምን ይላል? ሙስሊም አይደለም። እኔ በነቢዩ ነቢይነት ጥርጣሬ ሲገባ ነቢይ መሆናቸው የሚያረጋግጥልኝ ይሄ ክስተት ነው ይላል። Because ሚስታቸው እየታመች ዳዕዋቸው እየጠለሸ ወሕይ ወርዶልኛል ብለው መፍታት አይችሉም? ይችሉ ነበር ይላል። እሺ ወሕይን አይውረድ፣ የፖለቲካ ስልጣን አላቸው። ስም ያጠፉትን አስረው መግረፍ አይችሉም? ይችላል። ግን ያለ መረጃ ማድረግ አይችሉም። ነቢይ ናቸው። ያለ ደሊል እርምጃ መውሰድ አይችሉም። ቁርአን አውርዶ ከወረደ በኋላ ነው እነ ሐሳን የተገረፉት። ያለ ደሊል መሆን አይችልም። ረሱል ሰለላሁ ዐለይሂ ወሰለም ተጨነቁ። መጨረሻ ላይ መልእክተኛው وشاورهم في الأمر በተባለው መሰረት መጡና ማማከር ሴቶችን ጠሯቸው። ወሬው ተወርቷል። ረሱልም ሌላ ስሜት ገባቸው። ከሴቶቹ ውስጥ ጠሩ። ኡሙ አይመንን ጠሯትና أو سمعت ما قال الناس፣ ሰው ያለውን ሰምተሻል እንዴ አሏት። አዎን አለች። ታዲያ አንቺ ምን ትያለሽ? فقالت أحمي سمعي وبصري يا رسول الله፣ እኔ አይኔና ጆሮዬን ከዚህ አይነት ነገር እጠብቃለሁ። والله ما علمت عنها إلا خيرا፣ ከአይሻ ደግን ነገር እንጂ እኔ አላውቅም። እንዴት በዚህ ጠረጥራታለሁ? ዘይነብ ጋር መጡ። ቢንቱ ጃሕሽ ልታማ ይጠበቃል። ዘይነብን ጠየቋት። ዘይነብ ምን አለች? የአላህ መልእክተኛ፣ እኔ ጆሮዬና አይኔን እጠብቃለሁ፣ ከአይሻ መልካም ነገር እንጂ አላውቅም። ወደ ወንዶች ሄዱ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኡሳማን አስጠሩት፣ ወዳጃቸው። ያ ኡሳማ፣ ስለሚነዛ ወሬስ አንተ ምን ትላለህ አሉ። فقال الله أكبر يا رسول الله፣ አላህ የተላቀን የአላህ መልእክተኛ፣ أهل بيت ቤተሰቡ የጸዳ ቤተሰብ እኮ ነው፣ ኸይር እንጂ እኛ አናውቅም። ከዛ ወደ አልይ መጡ። አልይ ትንሽ አኩርፈዋል መሰለኝ። አልይ አንተስ ምን ትላለህ አሏቸው። قال يا رسول الله النساء غيرها كثر፣ እሷ ውጭ ስንት ሴት እኮ ሞልቷል፣ ይፍቷትና ሌላ ነው። ምን ያህል ተጽዕኖ አያችሁ? እንዲህ ቢለቀቁ ይገባል። በቃ ከዚህ አጀንዳ ጋር ጊዜ ያጠፋል።
ፍቷትና እንዲህ ስሟ ከጎደለ ሌላ እርምጃ ውሰዱ አላቸው። ዑመር ጋር መጡ። ዑመርን ጠየቁት። ዑመር መልሱን ታውቁ? ያ ረሱላላህ አላቸው፣ መን ለዚ ዘወጀከ ኢያሃ፣ ማን የዳረህ? ቃል አላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይሻ እንደምትሰጣቸው በዋህይ ያዩት፣ በህልም ተኝተው አይሻ ሚስታቸው እንደምትሆን አይተው አላህ ነው የዳራቸው። ማን ነው የዳረ? አላህ አሉ ሰለላሁ። ታዲያ አላህ አጋብቶ የሚያሳድግብህ ይመስልሃል? ይህ የማይታሰብ የአላህ መልእክተኛ። ደስ አላቸው። ያ ዑመር ቁል ለሁም፣ ተነስና ንገርልኝ። አጀንዳው ከባድ ነበር። ማህበረሰቡ ዘንድ የፈጠረው ተጽዕኖ ጫና ከባድ፣ ረብሻ ፈጥሮ አገሪቱ በአንድ እግር ነው የቆመችው። የነቢዩ ሚስት፣ የአቡበክር ልጅ፣ ከባድ ነው የመረጡት አጀንዳ ከባድ፣ ሀገር የሚያፈርስ። ከዛም ሚንበር ላይ ወጡና أيها الناس አሉ፣ እናንተ ሰዎች፣ من يعذرني في رجل آذاني في أهل بيتي፣ ማነው አንድ የሚለኝ ይሄ በቤተሰቤ ላይ ስሜን ለሚያጠፋ ለሚያስቸግረኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። የሚገርማችሁ ይህ ሁሉ ክስተት ሲከሰት አይሻ አታውቅም። ወሬ ለባለቤቱ ባለ እናታችን አይሻ ምትላለች፣ ከጦርነቱ እንደተመለሱ ታመምኩ አለ። ታመምኩና ረሱል ሰለላሁ ዐለይሂ ወሰለም ቤት ተኛ። ወር ሙሉ 27 ቀን ተኛ። አላውቅም፣ ማውቀው የለም፣ ምን እንደሚወራም ሰምቼ አላውቅም። ብቻ ብላለች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድሮ የሚሰጡትን እንክብካቤና ፍቅር ቀንሰውብኛል። ለምን ብዬ እጨነቅ ነበር። ቤት ሲመጡ ከይፈቲኩም እንዴት ነች ይላሉ። ድሮ እንዲህ አይደለም። በጣም ነው ትሪት የሚያደርጉ። ሚስት ይችላል። ያ አይሽ ነው የሚሏት፣ በስሟ ይጠሯል። ያ ሑመይራ ነው የሚሏት። ያ ሑመይራ አጠራራቸው። ይሄ የለም ሲገቡ መህሙም ጭንቀት አይባቸዋል። ለምን ነው ችላ ያሉ? ለምን ነው የድሮ ፍቅር የማይሰጡ? ሑመይራ የት የአይሽ የሚባለው ጥሪ የት ገባ? ተጨነቁ። እርሱ በጣም ይችሉበት ነው እና ባህሪያቸው ሲለወጥ አወቁ። ታውቃላችሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሶፊያ ጋር አንድ ጦርነት ሄደው ነበር። ኸይበር ይመስለኛል። ሰሃቦቹ ይላሉ፣ አነስ ይመስለኛል ዘጋቢ፣ ከጦርነቱ ስንመለስ ፀሐይ ነበር። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሚስታቸውን ሶፊያን ፀሐይ እንዳይመታ ጋቢያቸውን አንስተው አጠለሏት። ይታያቸዋል። ከዛ ምኑ ጋር ደረስን? ግመሉ ጋር በርከክ ካሉና ጉልበታቸውን ሰጡ ይላል። የረሱሉ ሰለላሁ ዐለይሂ ወሰለም ጉልበት መሰላል አድርጌ ግመሏ ላይ ወጣው ትላለች። በጣም ይችሉበታል ረሱል እንጂ እዚህ ያህል ሚስቶችን ይዞ መቀጠል ይከብዳል። ግን ለሁሉም ፍቅር የመስጠት አቅማቸው ትልቅ ነው። ይሄን ፍቅር ስላጣው ጨንቆኛል። እንዴት አወቀች አይሻ ክስተቱ? እንዲህ አንዴ ትላለች። ያው አሟት ስለነበር ሽንት ቤት እንውጣ ብዬ ኡሙ ምስጣህ፣ ሚስጣህ ያ ከሐሳን ጋር ወሬ አወራ ያልኳቸው ኡሙ ምስጣህ ከእሷ ጋር አብረን ሽንት ቤት ለመጠቀም ወጣ። ወጣ ብለው እንደ አሁኑ ሽንት ቤት አልነበር። ከቤት ወጣ ብለው ወደ ዛፉ ስር ነው የሚጠቀሙ። ልክ ስንሄድ አደናቀፋ። ልክ ሲያደናቅፋት ሰው ምንድን ነው? ኢና ሊላህ አላሁ አክበር ሰው ይላል። የፈረደበት ደግሞ እናቴ ድረሽልኝ ይላል። ሰው ሲያደናቅፍ ነው ይላል ሰው። እሷ ግን ምናለች? ተዒሰ ሚስጣህ፣ ከሰረ ጠፋ ሚስጣህ። አይሻ ደነገጠች። በድርን የተሳተፈ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሙሃጅር የነበረ የነቢዩ ሰሃባ እንዲህ ትረግሚዋለሽ፣ ትሰድቢዋለሽ አልኳት። አልሰማሽም እንዲህ ያለው ምን ብሎ እንዳወራ አለች። ምን ተወራ እንዴ? ስለ አንቺ እኮ እንዲህ እንዲህ ብሎ እየተወራ። ሚስጥህ አወራ? አዎ። ሌላስ? መዲና ላይ እስከታች አውቀዋል ወሬው። ደነገጥኩ ትላለች። ወደ ቤት መጣሁና ነቢዩ ሰለላሁ ዐለይሂ ወሰለም በሉ ይፍቀዱልኝ ቤቴ ሄጄ እንድታከም አልኳቸው። ረሱል ሰለላሁ ዐለይሂ ወሰለም إن شئت ከፈለግሽ አድርጊያለሁ። እናታችን አይሻ ወደ ቤቷ ሄደች። ወደ ቤት እንደገባች እናቷን አገኘቻት። እናቴ ወይ ሰዎች የሚለውን ሰማሽ እንዴ? እናቷ አዎ ልጄ። ታዲያ አንቺ ምን ትያለሽ? አንቺ ጥርጣሬ ገባሽ እንዴ? አይ ልጄ፣ يا بنيتي ما من امرأة حسناء፣ ምንም እኮ ቆንጆ ሴት የለችም በባሏ ዘንድ የምትወደድ፣ ሐውልቶች አላት፣ ضرائر ያላት፣ በእንደዚህ አይነት የታማች ቢሆን እንጂ ስም መጥፋት ያለ ነው አለቻት። ወሬውን አባቴ አቡበክር አውቋል አለቻት። አዎ አለች። ወደ ፎቅ ወጥተዋለች። يا أبت ሰው ቢለው ሰማህ እንዴ? አዎ ልጄ፣ كان أهل أبي بكر في الجاهلية لا يذكرهم أحدهم بسوء። በጃሂልያው ዘመን እስልምና በፊት የአቡበክርን ቤተሰብ በመጥፎ አንስተውን አያውቁም። አሁን እስልምናን ተቀብለን በዲኑ ቀጥ ካለ በኋላ ይሄን ያሙና ብሎ አባት ወደ ቁርአኑ ተመለሳለች። ቤቴ ተመለሱ፣ 3 ሌሊት አለቀስኩ ብላለች። ከባድ ነው። የነቢዩ ስ ሰለም ሚስት በዚህ መልኩ ስሟ ጠፍቶ 3 ቀን ያለቀሱ። በሶስተኛው ቀን ነቢዩ ስ ሰለም መጡ፣ ገቡ። ረሱል ስ ሰለም እናቴ አባቴ አለ፣ አንቺ አይሻ የተባለው ነገር ላይ ክፍተት ሰርተሽ ከሆነ ተውበት አድርጊ፣ አላህ ይምርሻል። ካልሰራሽ ደግሞ አላህ ያጸዳሻል፣ መረጃ ያወርድልሻል አሉ። ልክ እንዲህ ሲሉ እምባዬ እኮ ተበሳጨዋል። ከዛም ዞር አልኩና እናትና አባቴ ነቢዩን አትመልሱላቸውም እንዲ አልኳቸው። ያ አይሻ ምን ብለን እንመልስ? አሀ ለመመለስማ ዝግጁ ካልሆናችሁ እናንተ ውስጥ ጥርጣሬ ገብቷል ማለት ነው። እኔ ምንም ምለው ነገር የለኝም። የዩሱፍ አባት ያለውን ቢሆን እንጂ አለ። ያዕቆብ የሚለው ስም ጠፋኝ። فصبر جميل والله المستعان على ما تصفون። ከንዴቷ የተነሳ ከጭንቀቷ የተነሳ የዩሱፍ አባት ያዕቆብ ነው አይደል? ስሙ ጠፋኝ። የዩሱፍ አባት ያለውን ብቻ ነው የምለው። فصبر جميل፣ አላህ ጽናቱን ይስጠኝ፣ ትዕግስቱን ይስጠኝ። እናንተ ከምትጠቅሱኝ ነገር በአላህ እታገዛለሁ። የሰራሁት የለም። አላህ ደግሞ ያጸዳኛል ብዬ አልጋዬ ላይ ሆኜ ማልቀስ ጀመርኩ። አላህ ሆይ ማንነቴን ታውቃለህ፣ ወሬው ተበትኗል፣ ነቢዩ ስ ላ ሰለም አዛ አድርጓል፣ አንተ አጽዳኝ። ልክ ረሱል እያለች ይሄን እያለቀስ ረሱል ስ ሰለም ድንገት ጸጥ፣ ወሕይ እየወረደላቸው መሆኑን አወቁ ትላለች። ወሕይ ሲወርድ ረሱል ትንሽ ጫን ክብድ ላብ ነገር ጭምቅ ያደርጋቸዋል። إنا سنلقي عليك قولا ثقيلا፣ የሚወርደው ተራራ ላይ ሊወርድ አይችለውም የተባለው እሳቸው ልቦና ላይ ነው። ልክ ትንሽ ዝም ባሉና ፈገግ አሉ። يا عائشة أبشري፣ አንቺ አይሻ አይዞሽ፣ አላህ አንቺን ያጸዳ አንቀጽ ከሰማይ ያወረደልሻል። ከዛ እናት አባቴ ዝም ሲሉ ጨንቋቸው ነበር። የእኔን ስህተተኝነት የሚጠቅስ የቁርአን አያት እየወረደ መስሏቸው አቡበክር ሊገባበት ጠፋዋል። ከዛ أبشري ሲሉ ሁሉ ደስ አላቸው። ተነሽ ተነሽ አሉ እና ዑመርና አቡበክር። ረሱልን ስ ላ ሰለም አመስግኝ ሲሉ አይሻ በጭራሽ ረሱልን ያላመሰግን፣ ያጸዳኝ አላህ ነው፣ እሱን ነው ማመሰግን፣ የእሱ እጅ ወረደ። እሳቸውም አልተቀበሉኝም ነበር። አላህ እሷን አጽድቶ ተከታዮችን የቁርአን ምዕራፍ አወረደ። አንቀጹ እንዲህ ነው። በአላህ ፈቃድ ለወደፊት ረመዳን ላይ ቁርአን ስትቀሩ ይህን ታሪክ አእምሯችሁ ውስጥ እያስታወሳችሁ ብታረጉ ደስ ይለኛል። ሱረቱ ኑር ላይ ነው፣ የብርሃኑ ምዕራፍ፣ ለአዲሱ የሙስሊም ማህበረሰብ አዲስ ብርሃን፣ አዲስ ማህበራዊ ግንኙነት ይዞ የመጣ ምዕራፍ ነው። إن الذين جاءوا بالإفك፣ እነዛ ኢፍክ ቅጥፈት ወሬን ይዘው የመጡት عصبة منكم፣ ከእናንተ መሃል ያሉ የመናፍቃን ጭፍራ፣ لا تحسبوه شرا لكم፣ እናንተ የአቡበክር ቤተሰቦች፣ እናንተ የነቢዩ እመቶች መጥፎ ነው ብላችሁ አትያዙ። بل هو خير لكم፣ መልካም ነው ለእናንተ። ያሰለጥናችሁ የፈለገ ነገር አለ፣ ያጋልጦ የፈለገ ነገር አለ። ጥቅመ ዘርፈ ብዙ ነው። خير لكم ለእናንተ የተሻለ ነው። لكل امرئ منهم ከነሱም ውስጥ ለእያንዳንዱ ما اكتسب من الإثم የሠራው ወንጀል አለ።
ወለዚ ተወላ ኪብረሁ የወንጀሉን የአንበሳ ድርሻ ለወሰደው ለሁ ዓዛቡን ዐዚም፣ ታላቅ የሆነ ቅጣት ለሱ ይጠብቀዋል። ከዛ አላህ ማን እንዳወራው ከተናገረ በኋላ ወደ ሙስሊሙ ዞረ። ነግሬያቸዋለሁ። አሁን ነፃ ላይ ነው። አንደበት እየታነጸ ነው። ብዕር እየታነጸ ነው። ለውላ ኢዝ ሰሚዕቱሙ በሰማችሁት ቁጥር ظن المؤمنون والمؤمنات بأنفسهم خيرا በወንድሞቻቸው በጎሳቸው በቤተሰቡ ላይ መልካም ጥርጣሬን አያዳብሩም ነበር። ወቃሉ ሃዛ ኢፍኩን ሙቢን፣ ይህ ግልጽ የሆነ ጥፋት ነው አላሉም ነበር፣ አይሉምን ነበር። ሙእሚን ሲሰማ ነው ጭራሽ እሷ ገሌ ኡስታዝ፣ እኔ መስጂድ አስተዳደር ኢማም ነው፣ ጎረቤቴ፣ ባለቤቴ፣ ዘመዴ፣ ጭራሽ ሃዛ ኢፍኩን ሙቢን፣ ይህ ማለት ይህን stand ያዟል። ከዛም ቀጠለላቸው ለውላ ጃኡ ዐለይኪ ቢአርበዐቲ ሹሃዳ፣ እሺ ቅጥፈትን ካወሩ አራት ምስክር አያመጡም ነበር ወይ? ምስክሮችን ካላመጡ ፈኡላኢከ ዐንደ ላሂ ሁሙል ካዚቡን፣ በእርግጥ እነሱ ምኖች ናቸው? ውሸታሞች ናቸው አለ። ወለውላ ፈድሉላሂ ዐለይኩም ወረሕመቱሁ ፊ ዱንያ ወልአኺራ፣ በቅርቢቱም ዓለም ይሁን በቀጣዩ ዓለም የአላህ እዝነትና ችሮታ ባልነበረ ኖሮ ለመሰኩም ፊማ አፈድቱም ፊህ ዐዛቡን ዐዚም፣ ገብታችሁ ባቦካችሁት አጀንዳ ከባድ የሆነ ነገር ያገኛችሁ ነበር። ከዛም አላህ ቁርአን ስዕላዊ ምስል አለ። እንዴት ወሬውን እንዳስተላለፉት እንዲህ ብሎ ነገራቸው። ቪዲዮውን አሳያቸው። ኢዝ ተለቀውነሁ ቢአልሲነቲኩም፣ በምላሶቻችሁ አንዱ ከአንዱ ሲቀባበለዋል። ወተቁሉነ ቢአፍዋሂኩም፣ በአንደበቶቻችሁ ስትናገሩ ማ ለይሰ ለኩም ቢሂ ዒልም፣ እውቀት በሌላችሁ ነገር ቆንጥሮ አነሳ ታጋረዋል። Share፣ like፣ subscribe። ما ليس لكم به علم፣ እውቀት በሌላችሁ ነገር መረጃ ይዘህ እንኳን ታያለህ። ይሄ መረጃ ይጠቅማል አይጠቅምም እኮ ይባላል። ሁሌ እውነት ራሱ እኮ አይነገርም። ማህበረሰቡ ይሄን እውነት ይሸከመዋል ይባላል። ማይሸከመው እኮ የምተዋቸው ነገሮች አሉ። ረሱል ሰለም ካዕባን አፍርሼ መስራት እፈልጋለሁ አሉ። ሁለት በር በዚህ መግቢያ በዚህ መውጫ አደርግለት ነበር፣ ግን የአንቺ ህዝብ አሏት ለእናታችን አይሻ፣ ህዝባችን ግን ኢማኑ ገና ነው። ካዕባን ደግሞ አፈረሰ ተብሎ ሌላ ነገር ነው ይመጣል። አንዳንድ እውነታዎች ከተጨባጩ ጋር ካልሆኑ እኮ ትውጣቸዋል። አይደለም ውሸት፣ አይደለም ቅጥፈት። إذ تلقونه بألسنتكم وتقولون ما ليس لكم به بأفواهكم ما ليس لكم به علم፣ እውቀት በሌላችሁ ነገር وتحسبونه هينا፣ እናንተ ዘንድ ቀላል ይመስላችኋል። وهو عند الله عظيم፣ ጌታችሁ ዘንድ በጣም የከበደ ነገር ነው። በሆነ ጊዜ ከባድ ቅጣት ያገኛችሁ ነበር። ከዛም ምን አለ? ولولا إذ سمعتموه፣ በሰማችሁት ጊዜ قلتم ብላችሁ አትሉም እንዴ? ما يكون لنا أن نتكلم بهذا፣ በዚህ ነገርስ ለመናገር እኛ አንችልም። سبحانك፣ ጥራት ይገባ አላህ፣ هذا بهتان عظيم፣ ትልቅ የሆነ ቅጥፈት ነው አትሉም ነበር። يعظكم الله፣ ማስጠንቀቂያ ጌታችሁ ይገስጿቸዋል። أن تعودوا لمثله أبدا፣ ወደዚህ ነገር እንዳትመለሱ፣ ያልተጣራ ወሬ ማሰራጨት፣ ያልተሰማ ዜና ማስተጋባት፣ ወደዚህ እንዳትመለሱ أبدا إن كنتم مؤمنين፣ በጭራሽ ምእመናን ከሆናችሁ ወደ መሰለው ነገር እንዳትመለሱ። ወሬ ስትሰሙ አቋማችሁ هذا بهتان عظيم፣ ይህ ቅጥፈት ነው፣ it's not true፣ እንዲህ አልተፈጸመ አይደለም። የሰው ሀገር ፎቶ አምጥተህ መለጠፍ አይደለም፣ ከተወራው ላይ ኪሎውን ጨምረህ ማስተጋባት። ويبين الله لكم آياته፣ አላህም ለእናንተ አንቀጾቹን ይገልጽላችኋል። والله عليم حكيم፣ እናንተ ጌታ አላህ ዓሊም አዋቂና ሐኪም ጥበበኛ ነው። ነገር ግን አለ መለስ አለ ወደ ሙናፊቆቹ፣ إن الذين يحبون أن تشيع الفاحشة እነዛ ብክለት እንዲሰራጭ የሚፈልጉ في الذين آمنوا በምእመናን ላይ لهم عذاب أليم في الدنيا والآخرة በዱንያም በአኸራ አሳማሚ ቅጣት አላቸው። አላህ እንዴት እንደሚቀጣቸው እሱ ነው የሚያውቀው። የውስጥ ሰላም፣ የስራ አለመረጋጋት፣ የትዳር መበተን፣ የልጆች ማመፅ ዱንያ ላይ የሚቀጣበት መሳሪያ ነው። والله يعلم وأنتم لا تعلمون ولولا فضل الله ለዚህ ዘጋው አንቀጹ የአላህ ችሮታ ባይኖር عليكم ورحمته እዝነቱ ባይሆን ኑሮ وأن الله رءوف رحيم ሩህሩህና አዛኝ ባይሆን ኑሮ ከምድር ገጽ ነበር ጌታችሁ የሚያጠፋ። የተወራው ወሬ በነቢዩ ቤተሰብ ላይ በተከበረች ሚስታቸው ላይ ሰለላሁ ዐለይሂ ወሰለም ይሄን አንቀጽ አወጣና አላህ ያን የሰሃባ ትውልድ ያን የመጀመሪያ generation ወሬ ሲሰማ አዲስ ነገር ሲደርሰው ሊያይበት የሚገባን መነጽር መመዘኛ ሰጣቸው። የወጣቱ ሚና ለሀገር ህልውና ያለው አንዱ ነው። እኛ የቅጥፈት ወሬዎችን ካላስተጋባ፣ ስህተቶችን ካላራገብን የሀገሪቱ ግማሽ ነን 60% ነን እያለን እናወራ ሀገር ካልተረጋጋ 60% ችግር አለበት ማለት ነው። ሌላው ብቻ እኮ አይደለም። 60 ከቆመም 40ው ብቻ ሀገር አያፈርስም። እኛም ጋር ችግር አለ ማለት ነው። يخربون بيوتهم بأيديهم ሀገራችን አብረን እያፈረስን ነው ማለት ነው። የወጣቱ ሚና ለዚች ሀገር የምንውለው ትልቅ ውለታ ሐሰት ዘገባን at least ማቆም። ቁርጡቢ ታላቁ ሙፈሲር አላህ ይህን አንቀጽ አውርዶ አይሻን ነፃ ሲያደርጋት ከወንጀሉ ነፃ አድርጎ ሲያውጅላት በጣም ተገረሙና ይችን ከተቡ። وإن يوسف የያዕቆብ ልጅ ዩሱፍ ዓለይሂ ሰላም كريم ابن الكريم ابن الكريم ابن الكريم ዩሱፍ ዚና ሰራ ተብሎ ታሰረ። ያኔ አሉ لما رمي بالفاحشة ፋሒሻ ሰርቷል ተብሎ ሲጠረጠር برأه الله على لسان صبي في المهد በታቀፈ ልጅ ነው አላህ ነፃ ያወጣው። አልሰራም ብሎ ሕፃኑን የመሰከረው ታውቃላችሁ አይደለም ነው። وإن مريم አሉ መርየም ደግሞ لما رميت بالفاحشة ፋሒሻ ሰራሽ ተብሎ ተወራ። يا مريم لقد جئت شيئا فريا እንጂ አንቺ ብዙ ነው ያለው ምኑን ጉድ ነው ይዘሽብን የመጣሽው? ما كان أبوك امرأ سوء وما كانت أمك بغيا። ዕምራን መጥፎ ሰው አልነበር፣ እናትሽ ዝሙተኛ አልነበረች። የት አመጣሽው አለ። አላህ በታቀፈው ነቢይ በነቢዩላህ ነቢይ አንደበት ነው ያጸዳት። لما رميت بالفاحشة برأها الله على لسان ابنها النبي። ይህን ይላሉ ቁርጡቢ ሲቋጩ وإن عائشة لما رميت بالفاحشة የነቢዩ ስ ሰለም ሚስት ተወዳጇ የምእመናን እናት በፋሒሻ ስትጠቃ ግን አላህ በሕፃን አንደበትም በነቢይ አንደበትም አይደለም የተከላከለላት፣ حتى نطق بنفسه ቁርአን። ይሄ የአይሻን መካን አላህ ያሳያል፣ ደረጃዋን ያሳውቃል። ዛሬ ሺዓዎቹ ይዘምቱባታል። አላህ لا بلسان صبي ولا نبي حتى نطق بنفسه። አላህ ይህን አንቀጽ ካወረደ በኋላ የመጀመሪያው ትውልድ ወሬ ሲሰማ፣ ሐሜት ሲሰማ፣ ነገር ሲደርሰው መነጽራቸው ተቀየረ። ልንገራችሁ፣ ካሊድ ብን ወሊድ አንዱ ስልጠና ከወሰደው ነው። جاء رجل لخالد بن الوليد فقال له إن فلانا شتمك አላቸው። እገሌ እኮ ሰደበ አላቸው። فقال ሰይድና ካሊድ ምን አሉ? تلك صحيفته فليملأها بما شاء። መዝገቡ የራሱ ነው፣ በፈለገው ይሙላው። ግልጽ ነው። የማን መዝገብ ነው የሚሞላው? የራሱ። Stand ኣቸው ተቀየረ፣ መነጽራቸው ተቀየረ። ወሬ ሲሰሙ stand ኣቸው ተለየ ሙሉ ለሙሉ። تلك صحيفته መዝገቡ የራሱ ነው፣ በፈለገው ይሙላው። ሚዛን ላይ እሱ ከሚያገኝ። قال رجل لوهب بن منبه፣ ይሄ ደግሞ ታቢዒ ናቸው። መጣና إن فلان شتمك፣ እገሌ እኮ ሰደበ፣ ያው አሁን የሚባለው የገሌን ዘር ሰደበ፣ የገሌን ብሔር አንቋሸሸ፣ አንተን እንዲህ አለ ነው አይደል የሚወራው? فقال أما وجد الشيطان رسولا غيرك፣ ሸይጣን ዛሬ ካንተ ውጭ ሚልከው መልእክተኛ አጥቶ ነው እንዲህ አለ፣ ላከ እንዲህ አለ። ሁለተኛ ያማለ ሰው ሲባል ምን ላከ እንዲህ አለ፣ ሌላ ሰው አጥቶ ነው። ሶስተኛ አንድ ሳሌሕ ሰው መጣና فلان شتمك፣ እገሌ እኮ ሰደበ፣ የእርሶን ብሔር አንቋሸሸ አሉት። እሳቸው ምን አሉት? ورماني بسهم፣ ያልከው እውነት ከሆነ እሱ ጦሩን ወረወረ፣ አላገኘኝም አሉ። ስቶኝ ነው። አንተ ለምን ጦሩን ይዘህ መጥተህ ደረትህ ላይ ሰካኸው? የሚሰማ ጆሮ የላቸው። ይህን ቁርአንን ነፃ ወሰዱት። ፉደይል ብኑ ገዝዋን ለሚባል አንድ ሰው ሌላ መጣና اغتابك فلان አላቸው። እገሌ ግን አላስተረፈህም፣ በጣም ያማ እንዲህ እንዲህ አለ። እሳቸው ዞር አሉ፣ والله لأبغضن من أمره አሉ። አላህ ይሁንብኝ ያዘዘውን ነው ማበሳጨው አሉ። ከዛ ምን አሉ? يغفر الله لي ولك፣ አላህ እኔንም እሱንም ይማረኝ አሉ። ይቆጣሉ ብሎ ነው የጠበቀው። ከዛ ሰውየው እንዴ ማን ያዘዘው አሉ። قال الشيطان፣ ሸይጣን ያዘዘው እንዲህ አሉ። ስለዚህ የፈለገው እንድንጣላ እኔ ደግሞ መሀላ ነው ዱዓ ማድረግለት يغفر الله لي وله። Stand አያችሁ። ነቢዩ መሐመድ صلى الله عليه وسلم لا تنقلوا لي شيئا عن أصحابي፣ ወደ አስሓቦቼ የሆነ ነገር ከነገራችሁ ወደ እኔ አታምጡልኛል። فإني أحب أن أخرج إليهم وأنا سليم الصدر፣ ልቤ ንጹህ ሆኖ እንዳገኛቸው ነው። አቡ ሁረይራ እኮ እንዲህ አለ፣ ካሊድ እንዲህ አለ፣ አታምጡልኝ ወሬ አልፈልግም፣ ሳገኛቸው ደስ ብሎ። ሰው እኮ እንዳማ ስታቅ ምን ስታገኘው ጥሩ ፊት የለም አይደል? አታምጡልኝ። ይህ የቁርአን ኩትኮታ የመጀመሪያው generation ስርዓት አስያዘ። እኛ ቁርአን ያለን ሰዎች ቁርአን መመሪያችን፣ ወሬ post ሲደረግ ታነባለህ። መረጃው ትክክል ነው፣ share ከማድረግ በፊት፣ comment ከመስጠት በፊት ይሄ ነው አገር ያፈርሰው እንደ ቀላል ምን stand እንውሰድ ወሬ ሲደርሰን ለሚለው የተወሰኑ ነጥቦችን እንውሰድ። የመጀመሪያው ሳታጣራ አትዘግብ፣ ሳታረጋግጪ አትፖስጪ። አንድን ነገር ከማስተጋባታችን በፊት ሰባት ኬላዎችን ማለፋችን እርግጠኛ ነው። 7WH ይሏቸዋል ነጮቹ። የመጀመሪያው ኬላ who said this፣ ማን ያለው? ማን ያለው? መጀመሪያ ይሄን ቃል ማን፣ ይሄን right መሆን አለባቸው። ሁለተኛው what፣ ምን አለ? ምን ጭብጥ ላይ ነው የተናገረው? ሁለተኛው ኬላ ነው። ሶስተኛ where፣ የት ነው የተናገረው ይሄን ዜና? አዳራሽ ላይ ነው? ስቴዲየም ነው? ቲቪ ላይ ነው? ሚዲያ ነው? በጋዜጣ ነው? ምን ላይ ነው ያለው? ሶስተኛ when፣ መቼ አለ? የዛሬ ዓመት ነው? የዛሬ 10 ዓመት ነው? መቼ ነው ያለው? ከመቶበት በፊት ነው? ሳይቶበት ነው? መቼ ነው ያለው ይሄን ንግግር? አንዳንዱ ትጠይቁታላችሁ፣ እንዲህ ነገር ተብሏል አሉ ይላል። ማን አሉ? እኔ እንጃ ይላል። መቼ ነው ያለው? ምን አውቄ ነው እኮ፣ ምን አለ? የሆነ ነገር ብሏል ነው የሚባለው። እንዴ የት አለ? የሆነ ቦታ ነው። ይህ ነው እንዴ ሙእሚን ማለት? ዝም ብለህ ብድግ አድርጎ መለጠፍ ፌስቡክ ላይ። አራተኛው when፣ መቼ አለው ይሄን ዜና? እና ብዙዎቹ እንትን አላቸው አይደል? እንዲና እንዲህ እኮ አላቸው፣ ይዋሽቃሉ አይደል? እዚህ ቀድሞ ያለ ይኖራል፣ ምተውለት ቆይቶ ብሎት ከሆነ ምትዝለት አለው። መቼ አለው? Time ኡ ይወስነው። ከዛ which፣ የትኛውን ርዕስ ነው የነካው?
አምስተኛ why ለምን አለው? ይሄን ለምን ያለው ምን ለማለት ነው? አንድ ሰው የተናገረበት አውድ አለ። ለምን ነው ያለው? Why። ሰባተኛ to whom ለእነማን ነው ያለው? መስጂዶች ለተሰበሰቡ ሰዎች ነው? ለፖለቲከኞች ነው። እኔ ፖለቲከኞችን ስልጠና ስሰጥ የምሰጥበት ቋንቋ እዚህ ጋር አንድ አይደለም። እነሱ ጋር ማወራበት ዘይቤ ሌላ ነው። መስጂድ ላይ የምታወራበት ዘይቤ ደግሞ ይለያል። حدثوا الناس على قدر عقولهم፣ ሰዎችን በምትረዳዳበት አግባብ ነው የምትጨዋወተው። ሴቶችን ስታወራ እንደዛ አይደለም። ህፃናትን ስታናግር በቁመታቸው ልክ ዝቅ ብለህ፣ በእድሜያቸው ልክ ዝቅ ብለህ የምታናግራቸው። ለእነማን አለው መታየት አለበት። እነዚህ ኬላ ካለፈ ብዘግበው ችግር የለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድም መለኮታዊ ትእዛዝ ይሰጡናል። كفى بالمرء كذبا أن يحدث بكل ما سمع። ለአንድ ሰው ውሸታምነት የሰማውን ሁሉ ቆንጥሮ መዘገብ ይበቃዋል። ይህ ነቢዩ ሐዲስ ነው። አንድ ሚዲያ ላይ ተናግሬዋል። ይሄ ለዓለም መፍትሄ፣ ለኢትዮጵያ መፍትሄ ነው። كفى بالمرء كذبا፣ ለአንድ ሰው ከውሸታምነት ይበቃዋል። أن يحدث بكل ما سمع፣ የሰማውን ሁሉ ማውራት። ማን አለው? መቼ አለው? ለምን አለው? የት አለው? ለእነማን አለው? ምንም ማረጋገጫ የለም። ቆንጥረህ መልቀቅ። እነዚህ ኬላዎች ማለፋችንን እርግጠኛ እንሆን። ሁለተኛ የምንዘግበው ነገር አላህ ዘንድ እንደሚያስጠይቀን እርግጠኛ። ما يلفظ من قول إلا لديه رقيب عتيد። የምንፖስተው ነገር እና የምናደርገው ነገር አላህ ዘንድ ይጠይቃል። ይህን አንርሳ። وما من كاتب إلا سيبلى ويبقي الدهر ما كتبت يداه فلا تكتب بخطك غير شيء يسرك في القيامة أن تراه። وما من كاتب ማንም ጸሐፊ እኮ የለም፣ سيبلى ይጠፋል፣ ይሞታል። ويبقي الدهر ጊዜ ግን ያስቀምጠዋል። ما كتبت يداه እጁ የጻፈችው። فلا تكتب بخطك غير شيء አደራ ብዕርህ ከዚህ ውጭ እንዳይከትብ። يسرك في القيامة أن تراه። ዛሬ የፖሰትከው አላህ ፊት ብታየው እርግጠኛ ነህ? ደስተኛ ደስተኛ ናችሁ? ይሄን እርግጠኛ ስትሆን post። ይሄን የምፖስተው አላህ ዘንድ ነገ ቀርቦ ቢገመግም ደግሞ ይገመግመናል። ولا صغيرة إلا أحصاها። ሁሉም የሚመዘግብ መጽሐፍ እንዳለ፣ አይ ይሄ ዘንድ አላህ አላፍርበትም ካል ፖስተው። በየቀኑ መፖሰት አቅቶ ብታያቸው ብዙ አንግሎች፣ ብታዩ ብዙ መረጃዎች አሉ። ሶስተኛው እንዲህ አይነት ዜና ሲደርሰን በበጎ መተርጎም፣ የነገራቶችን መልኮ ጎን ማጉላት። ያልገባኝ ነገር ሊኖር ይችላል። እንዲህ ሊል አልፈለገም። በሱ ሰላማዊነት እንኳን አልጠራጠርም። በዛ ብሔር እንኳን ለእንትን ጥላቻ አማራው ለኦሮሞ፣ ኦሮሞ ለአማራ እንዲህ አይነት ነገር አለ ብዬ አልገምትም። Positive ነገሩን እየው ስትሰራ። አንድ ቃል፣ አንድ ጽሁፍ pretext የሚባል፣ text የሚባለው ራሱ ጽሁፍ context አለ፣ የተጻፈበት አውድ አለ። የሆነ ነገር እያናገረ የጻፈው ለሌላኛው ሰዓት የሚያስነሳ ይመስላል። Post text የሚባል ለምን አለ? ከዚህ አንጻር ማየት፣ በመልካም መለወጥ አንድነታችንን የሚያመጣ፣ ሀገራችን የሚታደግ። ነቢዩላህ ዩሱፍ ቅድም አንስተናቸዋል። ዛሬ ደጋግመን አንስተናቸው ዓለይሂ ሰላም ወንድሞቻቸው ምንድን ነው ያደረጉት? ጉድጓድ ላይ ነው የጣሏቸው። ተገናኙና በጣም ጸጽቷቸው ምን አሉ? قالوا تالله لقد آثرك الله علينا وإن كنا لخاطئين አሏቸው። በእርግጥም በአላህ ይሁንብኝ አላህ ከኛ የተሻለ አድርጎ መርጦሃል፣ እኛም ስህተት ውስጥ ነበርን አሉ። በአጭር ቃል መለሰላቸው። قال لا تثريب عليكم اليوم يغفر الله لكم وهو أرحم الراحمين። እሱ አዛኝና ርህሩህ ነው፣ አላህ ይማራችኋል። ከዚህ አወጡትና ደግሞ ምን አሉ? ومن بعد أن نزغ الشيطان بيني وبين إخوتي አሉ። እንግዲህ እነሱ ጉድጓድ የጨመሯቸዋል። ግን አላህን ሲያመሰግኑ ምን አሉ? በእኛና በወንድሞቼ መሀል ሸይጣን ቁርሾን ከፈጠረ በኋላ በሰላም ተገናኘ ነው። ኳሱን ወደ ማን ወረወሩ? ወደ ሶስተኛው ሸይጣን ተሰብስበው ጉድጓድ ውስጥ የጨመሯቸው። ግን ምክንያት ፈለጉ። አንድ የምተከሰተ በጣም ከሚገርም ታሪክ ውስጥ ነው። ሑዘይፋ ታውቁታላችሁ፣ ሰሃቢ ዑመር በጧት አገኛቸው። ሑዘይፋ ሰለላሁ ዐለይሂ ወሰለም ሑዘይፋ አገኟቸውና ከይፈ አስባሕተ ያ ሑዘይፋ፣ አንተ ሑዘይፋ እንዴት አነጋህ አሏቸው። የሑዘይፋ መልስ ዑመርን አስቆጣቸው። ፈቃል አስባሕቱ አላቸው ኡሒቡ ልፊትና ፈተናን ወዱኝ አነጋው፣ ወአክረሁ ልሐቅ ሐቅን ምጠላሁኝ አነጋው፣ ወኡሰሊ ቢገይሪ ውዱእ ያለ ውዱ እየሰገድኩ አነጋው። የገባችሁ ያለ ውዱ ይሰግዳል። መሪ ፊታችሁ እየተለወጠ ነው። ወሊየ ፊል አርድ ማ ለይሰ ሊላሂ ፊ ሰማ፣ ያው አነጋው ምድር ላይ ያለኝን አላህ የሌለው ሲሆን አለ። እንዲህ ከባድ ቃል ነው። አንተ ምድር ላይ የምንኖረው አላህ የማይኖረው የፍጥረት ዓለም ጌታ ያስቆጣል። ዑመር ተኮሳተሩና ቤት ገቡ። ድንገት ሰይድና አሊ ገቡ። ما لي أراك يا أمير المؤمنين مغضبا፣ ምነው ቁጣ ወሮታልሳ በሰላም ነው ያሏቸው። هذا حذيفة፣ ይሄ ሑዘይፋ እንዲህ እንዲህ ብለዋል። أحب الفتنة وأكره الحق وأصلي بغير وضوء ولي في الأرض ما ليس لله في السماء ብሎ ኮስተር ሰይድና አሊ ግልጥ አድርጓትና فقد صدقك حذيفة يا أمير المؤمنين አሉ። ሁዘይፋ እውነት ብለዋል አሉ። አንተም ትስማማለህ እንደ አሊ አሉ። አዎ አሉ። እንዴት አሉ? أصبح يحب الفتنة ፊትናን እወዳለሁ ያለ يحب ماله وولده ማለት ነው። إنما أموالكم وأولادكم فتنة ተብሏል። ልጆቼንና ብሬን እወዳለሁ ማለቱ ነው። ለኢማኔ ደክሟል እያለ ነው አሉ ሰይድና። ሁለተኛ አሉ ويكره الحق እውነትን እጠላለሁ። አዎ يعني الموت እውነት እኮ ሞት ማለት ነው። ማን ሞትን ይወዳል ብለህ አሉ ሰይድና። ሶስተኛ ደግሞ يصلي بغير وضوء ያለ ውዱ እየሰገድኩ እያረኩ እየሰገድኩ አለ። يصلي ማለት يصلي على النبي صلى الله عليه وسلم። ደግሞ ሶላት ለማውረድ ውዱ ሸርጥ አይደለም አሉ። ولي في الأرض ما ليس لله في السماء ምድር ላይ ያለኝ አላህ ሰማይ ሳይኖረው አነጋሉ። እውነት ነው። አላህ ልጅና ሚስት መቻሉ ግልጽ ነው። ما اتخذ الله صاحبة ولا ولدا። ሰይድና ዑመር አሉ እንዲሁ አላህ አሉ ما أبقاني الله في أرض ليس فيها أبو الحسن የሐሰን አባት ከሌለበት ዱንያ ላይ አላህ ያስቀምጠኝ። አንድን ዜና ስትሰማ ወደ ጥሩ ተርጉም ቀይረው። ሰለፎቹ ምንድን ነው የሚለው? አንድ ሰው በረሃ ላይ أنا ربكم الأعلى እያለ ሲጮህ ብትሰማው እንደ ፊርዓውን እየተጣራ ነው አንልም፣ ሱረቱ ናዚዓትን እየቀራ ነው የምንለው አሉ። فقال أنا ربكم الأعلى እያለ ነው ብለን የምናውቀው አሉ። ግልጽ ነው። አንተ አይደለም ፊት ለፊት ያለው የሌለ ወሬ ቆርጠው ቀጥለው ቆስተው edit አድርገው ይሆናል ወዳጅ አይሆንም። ይህ ሀገርን አይጠቅም፣ ኢትዮጵያን ያሻል። ስለዚህ የዛሬ ትምህርት የተሰጠ ሰዓት እንዳለቀ እየነገሩኝ ነው። መቋጫው የወጣቱ ሚና ለሀገር ህልውና፣ ለሀገራችን ከምንውለው ትልቅ ውለታ ውስጥ የተዛባን ዜና ለመዘገብ፣ የማይሆን የቅጥፈት ወሬን አለማስተጋባት፣ ከመፖሰታችን በፊት አላህ ፊት እንደምንጠየቅ ማመን። አሁን ፌስቡክ በእኔ ቃል face off ነው ማለት። Face Off አንድ ድሮ ልጅ እያለን ያየነው ፊልም አለ። Actor ኦቹ ፊት በኦፕሬሽን ይቀያየሩበት። አሁን ሰላም ይላል፣ ኡስታዜ ብሎ ተዋውቋል፣ ፎቶ ተነስቷል አብሮ በዋናው page ኡስታዜ ይላል። ከውስጥ በሌላ page ይመጣና ደግሞ መከራን ያመጣል። Comment ላይ ሌላ ሰው ሆኖ መጥቶ ከባድ comment ይዘ አንዳንዶች ትደርስባቸውና ትታዘባቸው። ስለ እኔ እያወሩ አይደለም፣ ስለ ብዙ ሰው በፊት ለፊት ፔጁ ሰላም ነው የሚያወራ፣ ጥሩ ነገር ነው። ከጓሮ ደግሞ ሽንኮታ ይሄ ብሎ ወጅሃይ ነው፣ ሁለት ፊት መሆን። አሁን መደምደሚያ የምናደርገው የነቢዩን ሐዲስ ነው። كفى بالمرء كذبا أن يحدث بكل ما سمع። የሰማውን ነገር ሁሉ ከማውራት ከውሸታም በኩል በቂ ነው አሉ ሰለላሁ ዐለይሂ ወሰለም። ስለዚህ ምንም ነገር ስንሰማ አደራችሁ፣ ኢትዮጵያ አሁን በፌስቡክ ምህዳር እየተናጠች ነው። እኛ 60% ነን 50% ነን የምንለው ሙስሊሞች ምህዳሩን ካረጋ ነው ይህች ሀገር ትዘልቃለች፣ ይህች ሀገር ትሻገራለች። ፖለቲከኞች ያልፋሉ፣ ሀገር ትቀጥላለች።
ውጭ ዝናብ ስላለ ኢንሻአላህ ጠጋ ጠጋ ብላችሁ ዝናብ እየመታችሁ ጠጋ ጠጋ ብላችሁ ፎቅ ላይ ያላችሁ ጠጋ ጠጋ ብላችሁ ዝናብ በጣም ይዘንባል።
ውድ ኡስታዛችንን ስላቀረበልን ዳዕዋ እንዲሁም ምግብ እጅግ አድርገን እናመሰግናለን። ይመስለኛል ሁላችንም ባይቋረጥ እያለን ነበር። ማለት የተነሳው topic በዚህ ብቻ የሚቋጭ አልነበረም። የሰዓት ነገር ሆኖና ሰዓት አጥሮን እዚህ ላይ ልናቆመው ግድ ሆኖብናል። አላህ ሱብሓነሁ ወተዓላ እድሜውን አርዝሞት በሌሎችም ፕሮግራሞች እንድንገናኝ አላህ ይወፍቀን።
ኡስታዝ ሼህ መሐመድ ሐሚዲን ውስጥ ይገኛሉ። አሁን ኢንሻአላህ እሳቸው የተወሰነ ደቂቃ ሰጣቸውን አንድ 20 ደቂቃ አንዳንድ ጥያቄዎች አሉ። በእሱ ዙሪያ መልስ የሚሰጡ ይሆናል ማለት ነው።
ዛሬ ያው ብፌን የተዘጋጁ አሉ። ከኋላ ደግሞ የማናውቀው ክትፎ መጥቷል። ስለዚህ እሷን እንቋደሳት እየተባለ ነው። ሼኻችን ሼህ መሐመድ ሐሚዲን እዚህ ከጀርባ ከመድረክ ጀርባ ይገኛሉ። እዚህ ላይ የተነሱ አንዳንድ ጥያቄዎች ይኖራሉ። ከእሳቸው ጋር ጊዜ የምናሳልፍ ይሆናል ማለት ነው። ሼህ ወደ መድረክ እንዲመጡ ጋብዛለሁ።
ይቅርታ።
እስከዛ ድረስ ሼኻችን እስኪመጡ ኡስታዝ ቅድም በቃ ተቋርጧል።
ሐቢቢ ቶሎ ጨርሰን ወጣ። Live ነው። ኧረ ፊታቸውን ገለጥከው። ሰላዲን አስቀመጥከው አይደል? ሰላዲን ትንሽ ጠብቅ። Earphone አስቀምጠው። Earphone neck mic
እሺ ኢንሻአላህ አንዳንድ ጥያቄዎች እጄ ላይ ገባሉ። ከእነሱ ጥያቄ እንጀምራለን ኢንሻአላህ። የመጀመሪያው ጥያቄ ተራዊና ተሀጁድ በአንድ ሌሊት መስገድ ይፈቀዳል በጀማዓ?
السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، ያው አሽሩል አዋኺር እየገባን ያለ ነው። አሽሩል አዋኺር ነቢዩ ሰለላሁ ዐለይሂ ወሰለም أحيا الليل كله وأيقظ أهله وجد وشد المئزر ተብሎ የተነገረላቸው በዚህ 10 ቀን ውስጥ ነው። ሌሊቱን በሙሉ ሕያው አድርገው ያሳልፋሉ። ቤተሰቦቻቸውን ይቀሰቅሳሉ፣ ራሳቸውም ይበረታሉ፣ ትጥቃቸውንም ያጠብቃሉ ይላል። ሸርጣቸውን ያጠብቃሉ ይላል። ይህ ማለት ከዱንያ ሙሉ በሙሉ ወደ ዒባዳ ወደ አኺራው ዞረው ከባለቤቶቻቸውም ጋር መገናኘት አቁመው ያሳልፋሉ፣ በዱዓና በዚክር ማለት ነው። አሽሩል አዋኺር ውስጥ ከምንሰራቸው ነገሮች መካከል ያው የመጀመሪያዎቹና የመካከለኞቹ አስሮች ላይ የምንሰራቸው ነገሮች እንዳለ ይቀጥላሉ። መጨመርም ከፈለገ ያንኑ ነው የሚጨምረው። ይሄ አሁን የተጠየቀውን ጥያቄ በተመለከተ 10ሩ ቀን የተለየ ሰላት የላቸውም። እኔ በማውቀው የአሽረል አዋኺር ሰላት የለም ማለት ነው። ባይሆን ግን ማወቅ የሚገባን ተራዊሕ ምንድን ነው? ተሐጁድ ምንድን ነው? ቅያመ ለይል ምንድን ነው የሚለውን ለይተን መረዳት አለብን። ሶስት ስያሜዎች ለአንድ ነገር ነው የተሰጡት ወይስ የተለያዩ ነገሮች ናቸው? ቅያመ ለይል የሚለው ማንኛውም ከዒሻ ሰላት በኋላ እስከ ፈጅር ድረስ ባለው የምናከናውነው ሰላት ቅያመ ለይል ተብሎ ይጠራል። ማታም ሰግዶ ተኛ፣ እኩለ ሌሊትም ላይ ተነስቶ ሰገደ፣ የሌሊቱ መጨረሻም ላይ ሰገደ፣ ያው ቅያመ ለይል ነው። ተሐጁድ የሚባለው ከመኝታ በኋላ ከሆነ ተሐጁድ ይባላል። ምክንያቱም ሁጁድ ማለት መተኛት ማለት ነው። ወተሐጁዱ ተርኩል ሁጁድ፣ ተሐጁድ ማለት መኝታውን ትቶ ለሰላት መነሳት ማለት ነው። قال الله تعالى ومن الليل فتهجد به نافلة لك عسى أن يبعثك ربك مقاما محمودا። ከሌሊቱም እንቅልፍን አጥተህ ስገድ፣ አላህ የተመሰገነ ማዕረግ ላይ ያስነሳሃል ተብሎ ይከጀላልና ይላቸዋል ነቢያችንም ሰለላሁ ዐለይሂ ወሰለም። ስለዚህ ቅያመ ለይል የሚለው ዓም ነው። ከኢሻ በኋላ የሚሰገዱ ሶላቶችን ሁሉ ያካትታል፣ ከባዕድያው ውጪ ማለት ነው፣ ዊትርን ጨምሮ። ተሐጁድ የምንለው ደግሞ ከእንቅልፍ በኋላ ከሆነ ነው። ተራዊሕ የተባለው በመሃል እረፍት ስለሚደረግ ነው። ተርዊሕ ማለት እፎይታ መውሰድ ማለት ነው። ሰሓቦች በረመዳን በጀማዓ በሚሰግዱበት ጊዜ በመሃል በመሃል ያርፉ ስለነበረ ነው። ሁለት ረክዓ ወይም አራት ረክዓ ሰግደን በመሃል የምናርፈው ተርዊሕ፣ አንድ ተርዊሓ ይባላል። ሌላ እረፍቶች የምናደርግ ከሆነም ስብስቡ ተራዊሕ ይባላል። እና ለሰላቱም እንደ ስም ተደረገና ሰላቱ ተራዊሕ ተብሎ ተጠራ። ማለት ይሄ ነው። ረሱል ሰለላሁ ዐለይሂ ወሰለም ተራዊሕን አሰግደዋል። አው ቂያመ ለይል የምንለውን ተሐጁድ የምንለውን ማለት ነው። አንድ ቀን፣ ሁለት ቀን፣ ሶስት ቀን አሰገዱና ወይም ደግሞ ሁለት ቀን አሰግደው በሶስተኛው ወይም ሶስት ቀን አሰግደው በአራተኛው በሪዋያዎቹ ልዩነት እቤት ቀሩ፣ መስጂድ ሳይመጡ። ሰሓቦች መስጂዱን አጥለቅልቀውት አሁን ይመጣሉ አሁን ይመጣሉ ብለው ጠበቁ። እስከ ፈጅር ድረስ እዛው ቀሩ። አንዳንዶቹ الصلاة الصلاة ብለው ድምፅ ማሰማትም ጀመሩ፣ ዘንግተውት ነው በሚል ግምት ማለት ነው። ነገር ግን ፈጅር ላይ ብቻ መጡና ፈጅር ሰግደው ወደ ጀማዓው ዞሩ። إنه لم يخف علي صنيعكم الليلة፣ ዛሬ የሰራችሁት ስራ ማለትም ለሰላት መሰባሰባችሁ አልተሰወረኝም። ولكن خشيت أن تفرض عليكم፣ በእናንተ ላይ ግዳጅ እንዳትደረግ ሰጋሁ ፈራሁና ነው። ስራችሁ አምሮኛልና ግዳጅ ነው። ከዚህ በኋላ ሁሌ ሌሊት መነሳት አለባችሁ ቢባል ደግሞ አትችሉትም።
ከዛ አንጻር ሸፈቀተን ቢልኡማ ለኡመቱ አዝኜ ነው የቀረሁት የሚል ምላሽ ሰጡ ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ተራዊሕን የተዉት ዋጅብ እንዳይሆን ብለው ነው። ሱናነቱ ተረጋግጧል ማለት ዋጅብ ደረጃ ነው እንጂ አልደረሱትም። ከዚህ አንጻር ያው ሰሓቦች ሁሉም በተናጠል እየሰገዱ ቆዩ። በዑመር ዘመን መስጂድ ገብተው ጥቂት ሰው አንድ ኢማም ተከትሎ ሁለት ሶስት ሰው፣ ጥቂት ሰው ደግሞ ሌላ ኢማም ተከትሎ፣ ከፊሎቹ በተናጠል ይሰግዳሉ፣ ከፊሉ ደግሞ ቁርአን ይቀራል። ይሄን አዩና ዑመር ለው ጀመዕናሁም ዐላ ቃሪእ ዋሂድ፣ አንድ ኢማም ላይ ብንሰበስባቸው ደግ ነበር አሉና ኡበይ ብኑ ከዕብ እንዲያሰግዳቸው አዘዙ። ኡበይ እንግዲህ በቅራአት ቁርአን በጣም የታወቀ የአቀራሮችን ሁኔታ የሚያውቅ ሰሓቢ ነበር። من أقرأ صحابة رسول الله صلى الله عليه وسلم ስለሆነ እንደ ኡበይ መቅራት ያልቻሉ ሰዎችም ቁርአንን መስማት እንዲችሉ በጀማዓ መስገድም እድል እንዲኖራቸው ያንን አደረጉ። ዑመር ግን አብረው አልሰገዱም። መስጂድ ያለው ሰው በጀማዓ እንዲሰግድና እንዲመለስ አድርገው እሳቸው ወደ ቤታቸው ተመለሱ። ጀማዓውን ሲያዩ نعمت البدعة هذه والتي ينامون عنها أفضل፣ ይህቺ ነገር ምንኛ ያማረች ነገር ናት፣ እንደዛ መስገዱ እንዴት ቆንጆ ነገር ነው፣ ደስ ይላል። ግን አሁን ማታ ከመስገድ ያ የሚተኙለት ሰዓት የሌሊቱ ክፍለ ጊዜ የተሻለ ነው። آخر الليل أفضل بلا شك። እነማ መጀመሪያ ያደረጉት شفقة بالناس ለሰው በማዘንና እንዲቀል ለማድረግ ነው ማለት ነው። ይሄ ሱና ነው። ቁጥሩ ስንት ነው? ጅምሁር ዑለማ 20 ረክዓ ይሰገድ ብለዋል። መዛሂብ አልአርበዓ በዚሁ ነው ያለው። በርካታ ሐዲሶች በ11 መጥተዋል። 13ቱም የዓብዱላህ ብን ዓባስ በሰሒሐይን ያለ ሐዲስ አለ። ስለዚህ 11ም ሰገዱ፣ 20ም ሰገዱ፣ ከዊትሩ ጋር 23 ማለት ነው። 13ቱም ሰገዱ። የሚያጋጭና የሚያጣላ አይደለም፣ አስል አለው ማለት ነው። ራጅሕ የሆነ ቢኖርም ይህ በእንዲህ እንዳለ ለዓሽረ አዋኺር እናንተ ጥያቄ ተረድቻለሁ። ለማያያዝ ፈልጌ ነው። ለዓሽረ አዋኺር የተለየ ሰላት የለውም ይላል አለው የሚል ካለ ሑጃውን ያቀርባል። የማውቀው በሐንበልያ መዝሀብ ውስጥ ዳግም ተመልሶ ጀማዓ ቢሰግዱ ችግር የለውም የሚል ቀውል አለ ኢማም አሕመድ መዝሀብ ውስጥ። ይሄ በፍሩዕ አልፊቅሃቸው ውስጥ ሙግኒ ላይ አለ፣ ረውድ አልሙርቢዕ ላይ አለ፣ ኢቅናዕ ላይ አለ። የሐንበሊ ፊቅህ ውስጥ ተመልሶ መስገድ ችግር የለውም። አቡ ሁረይራ ኢነማ የዑዱነ ኢላ ኸይርን ብለዋል፣ የሚመለሱት ወደ ኸይር ነው ምን አለ ብለዋል የሚል አሰር ያመጣል። ይህም አሰር ሰነድ አላገኘንለት፣ حدثنا فلان عن فلان ተብሎ የተዘገበ አይደለም፣ እንዲሁ በፍሩዕ አልፊቅህ ላይ ከመጠቀሱ ውጭ ማለት ነው። ይህን መሰረት በማድረግ ሐረም ላይ ይሰገዳል። ሐረም ላይ የጀመሩት ሼኽ ሁለይፊ ናቸው። ዛሬ 40 ምናምን ዓመት ገደማ። ከዛ ወዲያ በተከታታይ እየሰገዱ ነው ያለው። ይሄው የእነሱ መስገድ ሁጃ ነው ወይ? ይህ እንግዲህ አጠያያቂ ነገር ነው። አላ ኩሊ ሓል ማታ ከሰገዱ በኋላ ዳግም እንደገና ሌሊት መመለስ ጠንካራ ማስረጃ ኖሮት አናገኝም። ወላሁ አዕለም።
ሁለተኛ ጥያቄ የመኪና፣ የብር፣ የሸቀጥ፣ የንግድ ዘካ ቢያብራሩልን።
የመኪና
የመኪና፣ የብር፣ የሸቀጥ፣ የንግድ ዘካ።
የመኪና ማለት የመኪና ነጋዴ ከሆነ መኪናው ሸቀጥ ነው ማለት ነው። የሸቀጥ ነጋዴ ከሆነ ማንኛውም ለገበያ የቀረበ የሚሸጥ ነገር ትርፍ አገኝበታለሁ ብሎ ሰውየው ያቀረበው ነገር ዑሩድ ቲጃራ ተብሎ ይጠራል። መኪና ሊሆን ይችላል፣ መሬት ሊሆን ይችላል፣ ቤት ሊሆን ይችላል፣ ሸቀጣ ሸቀጥ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ያ ሁሉ ዑሩድ ቲጃራ ይባላል። ዑሩድ ቲጃራ ላይ ደግሞ ሩብዕ ዑሽር ነው ዘካው። ሩብዕ ዑሽር ማለት በእኛ አገላለጽ የአንድ ምንድን ነው?
አንድ አራት።
አዎ፣ ከመቶ 2.5 ነው። ከመቶ 2.5 ነው። ይሄ ነው የሚወጀው መጠኑ ይሄ ነው። መኪናው አገልግሎት ሰጪ ከሆነ፣ ለምሳሌ የፋብሪካ እቃ አመላላሽ ከሆነ፣ የወፍጮ ሞተር ከሆነ፣ ራሱ የማይሸጥና የማይለወጥ ቋሚ ንብረት ሆኖ አገልግሎት ሰጪ ከሆነ የቤት መኪና ሊሆን ይችላል። ይሄ ዘካ የለበትም። ቋሚ ንብረት ነው፣ ተንቀሳቃሽ ንብረት አይደለም። እሱ ለሽያጭ አልቀረበም ማለት ነው። ለእሱ ወጪ ነው ያለው። ስለዚህ ይሄ ዘካ የለበትም። ዘካ የሚኖረው ተንቀሳቃሽ ንብረት ላይ ወይ ደግሞ የመሬት ምርት ላይ እህሎች ማለት ነው፣ ወይ ደግሞ እንስሳቶች ፍየል፣ በግ፣ ግመል፣ ከብት ላይ ዘካ አለ ማለት ነው።
ሌላኛው በዊትር ጊዜ ዱዓ ማርዘም ነበር። በዊትር ዱዓ ማርዘም።
ዊትር ላይ አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ያደረጓቸው ዱዓዎች የሚታወቁ ናቸው። ሐዲስ الحسن بن علي رضي الله تعالى عنهما قال: علمني رسول الله صلى الله عليه وسلم دعاء أدعو به في قنوت الوتر: اللهم اهدني فيمن هديت، وعافني فيمن عافيت، وتولني فيمن توليت، وبارك لي فيما أعطيت، وقني شر ما قضيت. እዚህም ላይ وقني واصرف عني የሚል ይጨምራሉ። ሐዲሱ ላይ የለም። واصرف عني የምትለዋ ቅጽል ናት፣ አስል የላትም። وقني شر ما قضيت فإنك تقضي ولا يقضى عليك إنه لا يذل من واليت ولا يعز من عاديت። አለቀ። ሌላ ደግሞ አለ ዱዓ እና ዑመርም ያደረጉበት ነው። اللهم إنا نستعينك ونستهديك። ከዚህ ውጪ ጨመር ቢያደርግ ችግር የለውም፣ አላህ ያገራለትን ይላሉ ፉቃሃዎች። ባይሆን ከሰላቱ መርዘም የለበትም ይላል። ከሰላቱ ከረዘመ ባጢል ይሆናል ያሉ ሁሉ አሉ። አሁንም ቁኑት ላይ በጣም ኢጥናብ ማድረግ መሽሩዕ አይደለም፣ የሚመረጥም አይደለም ማለት ነው። አላሁ አዕለም።
ሌላኛው የጁሙዓ ቀን ኹጥባ ላይ ዱዓ ሲደረግ አሚን ማለት ይቻላል ወይ? እጅስ ይነሳል? የረሱል ስም ሲነሳ ሶላት ማለት ይቻላል?
ያው የጁሙዓ ኹጥባ ላይ ኢማሙ ጋር የሚደረግ ተጃውብ ችግር የለውም የሚል ከሙዓሲሮች የምንሰማው አለ። ከዚህ የተለየ ጠለቅ ያለ ነገር አላውቅም። አላሁ አዕለም።
ኢማሙ ዱዓ ሲያደርግ ዱዓ መቀበል።
እኮ እሱን ነው ከመለስኩት። እሱን ስመልስ ሙዓሲሮች የተናገሩት እንጂ እኔ ሙተቀድሞች የተናገሩት አላውቅም። ኢማም ጋር የሚደረግ ተጃውብ ከሆነ ችግር የለውም። ለምሳሌ ኢማሙ ነቢዩ ሰለላሁ ዐለይሂ ወሰለም ስም ሲያነሳ ሰለዋት እናወርዳለን። ዱዓ ሲያደርግም አሚን ብንል ምን አለ አይነት አስተያየት አለ። አላሁ አዕለም።
እሺ፣ ያሉ ጥያቄዎች እነዚህ ናቸው። ለጊዜው እንደ መጨረሻ ማስተላለፍ የሚፈልጉት መልዕክት ካለ?
ያው እንግዲህ ማስተላለፍ ፈልገው እስካሁን ሲተላለፍ የነበረውን እንስራበት ነው። አንደኛ በጣም ብዙ መልእክት ተላልፏል። እውቀትን ለክምችቱ ሳይሆን ማወቅ ያለብን ለስራ ሊሆን ይገባል። ብዙ የምናውቃቸው ነገሮች አሉ። በመስማትም መድረክ ላይ በመገኘትም ዛሬ በሚዲያም በተለያየ ነገር ሐላልና ሐራምን አብዛኛው ሰው እያወቀ ነው ያለው። ተፋሲል አዲላዎቹን መጥቀስ ቢያቅተው ግን ተግባራዊ ማድረጉ እያዳገተን ያለው። እውቀት ደግሞ በረካ የሚኖረው ሲሰራበት ነው። ፋኢዳ የሚኖረው ሲሰራበት ነው። አለዛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አልቁርአኑ ሑጀቱን ለከ አው ዐለይከ፣ ቁርአን ወይ ለአንተ ማስረጃ ነው ወይ በአንተ ላይ ማስረጃ ነው። ማወቅህ መከሰሻህን ነው የምታዘጋጀው ማለት ካልሰራህበት። ስለዚህ የምናውቀው የምንሰማውን ነገር ወደ ተግባር ማዞር ይጠበቅብናል። እንደገና ደግሞ ዝም ብሎ በተቅሊድና የሆነ ቦታ ላይ ተሰርቷልና መሰራት አለበት በሚል ሳይሆን የምንሰራውን ነገር በእውቀት ላይ የተመሰረተ መሆን ይገባል። አሁን ለምሳሌ ያነሳችኋቸው ጥያቄዎች አሉ። የተሐጁዱ የምኑ ተሐጁድ በወር የሚገደብ ዒባዳ ነው። በሳምንት የሚገደብም አይደለም። ወይንም ደግሞ በአሽራ አዋኺር የሚገደብ አይደለም። አላህ ስብሓነሁ ወተዓላ ነቢያችንን ሰለላሁ ዐለይሂ ወሰለም ያ አዩሃ አልሙዘሚል ቁም ሌይለ ኢላ ቀሊለን፣ ሌሊቱን ቁም ትንሽ ብቻ ሲቀር ማረፍ ያለብህን ያህል፣ ንስፈው አው እንቁስ ምንሁ ቀሊለን አው ዚድ ዐለይህ ወረትል ልቁርአነ ተርቲላ፣ ግማሹን ወይም ትንሽ ቀንስ ወይም ጨምርበት፣ ግማሽ ወይም ከግማሽ በታች ወይም ትንሽ ከዛ በላይ፣ ይህን ሁሉ ቁም አለ። መቆሙ በምን መልኩ ይሁን? ቁርአንን ቀስ ብለህ ረጋ ብለህ አንብበው። ቅያም የሚያደርጉ ብዙ ሰዎች አሉ አይደል? ያው ሌሊት ተቀምጦ ማሳለፍ የተለመደ ነገር ሆኗል። ሚዲያ እያየ ወይ የሆነ ነገር እየሰራ ወይ ደግሞ ቀመስ ቀመስ የምታደርገዋን በሆነ መልኩ ሰው ይቀመጣል። ግን አላህ ያዘዘው ቅያም ነቢዩ የተገበሩት ቅያም አይደለም። ቁም ብሎ ሲያበቃ ወረቲል ያለ አየህ፣ ቲላዋ እያደረግ፣ ተርቲል እያደረግ፣ ሶላት እየሰገድክ፣ ዱዓ እያደረግ ካሳለፍክ ነው ቅያም የሚባለው። ይህን አደረጉ። እሳቸው ሲያደርጉ ሰሓቦችም እኛ የነቢዩ ተከታይ ነን ብለው ሰለላሁ ዐለይሂ ወሰለም መቆም ጀመሩ። አላህ ስብሓነሁ ወተዓላ በየቤታቸው የቆሙትን ለነቢያችን ሰለላሁ ዐለይሂ ወሰለም ያንተ ባልደረቦች እንደሚቆሙ አውቄያለሁ ብሎ ነገራቸው። ኢነ ረበከ ያዕለሙ አነከ ተቁሙ አድና ሚን ሱሉሰይ ሌይል ወንስፈሁ ወሱሉሰህ ወጣኢፈቱ ምን አለዚነ መዐክ፣ አንተ ጋር ካሉት ጀማዓዎችም እንደሚቆሙ አይቻለሁ። ወላሁ ዩቀድሩ ሌይለ ወነሃር ዓሊመ አን ለን ትሕሱህ፣ እንደማታዳርሱ ታውቋል። ፈቅረኡ ማ ተየሰረ ምን አልቁርአን፣ የተገራውን ቅሩ እንደየአቅማችሁ ነው። በኋላም ያው ዒባዳው ላይ ሲበረቱ አላህ ስብሓነሁ ወተዓላ ተተጃፋ ጅኑቡሁም ዐን ልመዳጅዕ የድዑነ ረበሁም ኸውፈን ወጠመዓ፣ ጎኖቻቸው ከመኝታዎቻቸው ይራራቃሉ ጌታቸውን እየለመኑ በመጓጓትና በመከጀላ። አቋቋማቸው አንደኛ የድዑነ ረበሁም ነው፣ አላህን እየለመኑ ነው የቆሙት። ልመናው ደግሞ ኸውፈን ሚን ዐዛቢ ወጠመዐን ፊ ረሕመት፣ ቅጣቱን እየፈሩ ራሕመቱን እየከጀሉ፣ ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም፣ ማንም ነፍስ የተደበቀላቸውን አያውቁም ይላል። ስለዚህ ይሄንን በመስራት ነው ቅያም የሚደረገው። ይህ ቅያም ደግሞ በረመዳን ብቻ አለ። እርግጥ በረመዳን ቅያም ማድረግ ያለፈውን ሁሉ እንደሚያስምር ተናግረዋል ነቢዩ ሰለላሁ ዐለይሂ ወሰለም። መን ቃመ ረመዳነ ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ይሄ አለ። ወመን ቃመ ለይለተል ቀድር ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ።
ይህም አለ። ሁሉም ከአቡ ሁረይራ በሰሒሕ የተወሩ ሐዲሶች ናቸው። ግን አመቱ ሙሉ ነው ቅያም አቅም እንደፈቀደ እንደቻለ ፈቅረው ማ ተየሰረ ያለው ሊያብራራልን ፈልጎ ነው። ይህንን የመሳሰሉ ዒባዳዎች በአጠቃላይ ሰው በዘልማድ ነው የሚሰራው። ዒባዳ እንዴት ነው ማድረግ ያለብኝ ብሎ ከእውቀት ባለቤቶች ጠጋ ብሎ ተምሮ ወይም ጠይቆ ሳይሆን ሰራ። ስለዚህ ብዙ ጊዜ የምንጠየቀው ጥያቄ ላይ ራሱ እንዲህ አድርጌ ነበር እንዴት ነው ነው ካረክ በኋላ ለምን ጠይቀኛለህ? ሳታረግ በፊት ነው መጠየቅ ያለብህ። ሐላል ነው ሐራም ነው ይቻላል አይቻልም ብሎ ጠይቆ ነው ሰው ማድረግ ያለበት። የልቡን ከሰራ በኋላ አሁንም አልምረው አልቀረም ያው አላህ እጅ ነው ያለው አይደል? لذلك الله سبحانه وتعالى يقول فاسألوا أهل الذكر إن كنتم لا تعلمون። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። በእውቀት ላይ የተመሰረተ ስራ እንስራ። ይሄ አደራዬ ነው። ያወቅነውን ደግሞ እንስራበት። ማወቅ ብቻውን በቂ አይደለም፣ መጠየቂያ ሊሆን ይችላል። እዚህ ላይ ቋጫለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።
ሼኻችንን እጅግ አድርገን እናመሰግናለን። ያው እስካሁን ድረስ ረመዳን ላይ አንዳንድ ብዥ የሚሉ ጥያቄዎችን እያመጣን እዚህ ለመመለስ እየሞከርን ነው። ሰዓታችን እያለቀ ስለሆነ አንድ ሁለት ፕሮግራሞች ብቻ ይቀሩናል። ከዛ በፊት ግን ባለፈው ሳምንት የገቢ ማሰባሰቢያ አድርገን ነበረ ለዚህ ለሙሐደራ ክፍሉ። ለሱ ለከፈላችሁት ደረሰኝ የምትፈልጉ ከሆነ እዚህ ከዙሁር ሰላት በኋላ እዚህ መታችሁ መቀበል ትችላላችሁ። አሁን ኡስታዝ ያሲን አንድ መልእክት አለኝ እያለ ነው። እሱን አድምጠን ቀጥታ ነው።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሼኻችንን ዶክተር መሐመድ ሐሚዲንን አላህ ያቆይልን፣ እድሜያቸውን አላህ ዘለቅ ያድርግልን። ወዳጆቼ አሁን ልገባ ስል ስሜቴ ትንሽ ተረብሾ ነው የገባሁት። ብዙ ሰው ብዙ ችግር ውስጥ አለ ይኖራል።